ሳወራ ረጋ ብሎ ማውራት ይችላል። ስድብ ሳትጨምር ረጋ ብለህ ታወራለህ። ሰከን ብለህ ማስረጃዎችን ታቀርባለህ። መስፈርት ያ ነው። እንኳን ከሃይማኖቴ ቤተሰቦቼ ከእናንተ ቀርታችሁ ከመናፍቃን ጋር እንኳን ያለው ውይይት እንኳን ስድብ የለበትም። እንደዚህ የሚሳደብ ከሆነ አቋርጬ ነው የምወጣው። እሺ፣ አነሳስቶ ስላስጀመረን አስጀምሮ ስላስፈጸመን ልዑለ ባህሪ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በተለይ ከአሁን በኋላ በሚኖረን ውይይቶች ላይ ምንድነው የምናደርገው? እንደዚህ መጽሐፍቶችን አስረጆችን ጋር እያገናኘን እንማማራለን ማለት ነው። እንደዛ ሲሆን በጣም ጥሩ ነገር ነው የሚሆነው። ከዛ ደግሞ እውቀቶች እየሰፉ ይመጣሉ፣ እያደጉ ይመጣሉ። እኛ ደግሞ በተከታታይነት ደግሞ አሁን ባለው ነገር መወያየትና መማማር ደግሞ ጥሩ ነው። ታናሽነታችንን ማመን ነው፣ አለመቀባጠር ነው፣ ቤተክርስቲያን ከምትለው ውጪ አለመሄድ ነው። ይሄ በጣም ለሁላችን የሚያንጽ ነገር ነው። በጣም በጣም እና በጣም ነው መጠንቀቅ የሚገባው ማለት እያንዳንዱ ነገር ማለት እንዲህ ዝም ብሎ ብቻ ይሄ ማየት ምናምን ነገር ተገቢ አይደለም እና በጣም ጥንቃቄ አድርጉ። መጽሐፍቶችን አይቶ እኛ ደግሞ ንባብ ብቻ የምናይ አይደለም። ዝም ብለን ብቻ የሆነ መጽሐፍ ቅዱስ ላይ የሆነ መጽሐፍ ላይ ንባብ አይተን የምናይ ሰዎች አይደለም፣ ሚስጥራትን ጭምር የምንመለከት ሰዎች ነን እና ይህን ስናይ ታዲያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች በአምላካችን በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? ልዑለ ባህሪ አምላካችን እግዚአብሔር ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ለትንሽ ደቂቃዎች ነው የምንቆየው ዛሬ፣ ግን የተወሰነ ነጥብ እናነሳና በሚቀጥሉ ጊዜ እንጨርሰዋለን። አቡነ ተክለ ሃይማኖትን በተመለከተ የሚነሱ ጥያቄዎች አሉ። በተለይ አሁን በፖለቲካው መንገድ ብዙ ሰዎች እያጦዙት አቡነ ተክለ ሃይማኖት ጻድቁ አባታችንን በረከታቸው ይደርብንና የፖለቲካ ገጽታ በመስጠት የፖለቲካ ሰው ናቸው በማለት በድፍረት የሚናገሩ ሰዎች አሉ። ይህን ነገር ደግሞ ለማጥራት አንድ ደገኛ መጽሐፍ በዚህ ጉዳይ ላይ ወጥቷል። ባለፈው ያሳየኋችሁ ይሄ በአማን ነጸረ መዋዕያን የሚለው መጽሐፍ ማለት ነው። እስቲ ይህንን በተመለከተ የተወሰነ ነገር ልበላችሁ። ተክለ ሃይማኖት የተባሉ ጻድቅ በ12ኛው እና በ13ኛው መቶ ክፍለ ዘመን ለመኖራቸው ምንም ጥርጥር የለውም። ፖለቲካዊ እንቅስቃሴ ነበራቸው የሚለው ግን መሰረት አልባ የሆነ የሐሰት ወሬ ነው፣ ከመነሻው በራሱ ማለት ነው። ግን ገድለ ተክለ ሃይማኖትንና ቤተ ተክለ ሃይማኖትን እንደ ጥቃት ዓላማ ለምን ተጠቀሙባቸው? ለምን በዚህ ልክ የተጠቀሙባቸው? በተለይ ደግሞ አንዳንድ ሰዎች አይታችሁ ከሆነ እንደው ገድለ ተክለ ሃይማኖትን ለነቀፌታ፣ ለስድብ፣ አንዳንድ ጊዜ ደግሞ ኧረ እኛ አንቀበላቸውም፣ ትክክለኛ አቡነ ተክለ ሃይማኖት ትግራውያን ናቸው በሚል የሰሜኑን ጦርነትን ተገን አድርገው ጭራሻውን እያባባሱት ያሉት ነገር ነው። እስቲ በአማን ነጸረ በዚህ መዋዕያን በተሰኘው መጽሐፉ ላይ ከተማሪዎች የ1960ዎቹ ጸረ ንጉሳዊ ስርዓት ጀምሮ አቡነ ተክለ ሃይማኖትና ገድላቸው ተራማጅ በሚባለው ትውልድ በብሔርተኞች ነቃም በሚሉ የቤታችን ሰዎችም ጭምር ያለማቋረጥ እየተንጠለጠሉ ይገኛሉ። እኚህን ጻድቅ ማለት ነው። ከየት ጀምሮ ማለት ነው? የ1960ዎቹ ጸረ ንጉሳዊ ስርዓት በተለይ ደግሞ በአዲስ አበባ ዩኒቨርሲቲ በነበረው እንቅስቃሴ በብሔርተኞች እና ይሄ ነቃን በጣም ገብቶናል አሁን ፖለቲካው በሚሉ ሰዎች ጭምር ጻድቁ አባታችን አቡነ ተክለ ሃይማኖትን ሲያብጠለጥሉ እናገኛለን። መነሻው ፖለቲካ መሳይ ነገር ነው። የቀደመ አካባቢነት፣ የቀረበ ብሔርተኝነት፣ ኑፋቄና አላዋቂነትም ጭምር አለበት። አላዋቂ ጭምር አለ። ፖለቲከኞች ከድሮ ስርዓት ጋር በአካባቢ አስተሳሰብ የተገደቡትና ብሔርተኞች ከፍ ሲል ደግሞ ያለ ከአማራነት፣ ዝቅ ሲል ደግሞ ከሸዋ ፖለቲካ ጋር እያያያዙ የጻድቁን ቅድስና በንጉሳዊ ችሮታ የተሰጠ እንጂ በተጋድሎ እንዳልተገኘ እስከ ማስመሰል ይደፍራሉ። በጣም አደገኛ አካሄድ ይሄዳሉ እና የቤታችን ያልተገሩ ደግሞ ያልገረሩ ደባትር ከካቶሊካውያን የታሪክ ክለሳ ሲወርድ ሲዋረድ የመጣውን የሁለት ተክለ ሃይማኖት ብሂል በየዕለቱ ያስተዛዝላሉ። ያው እንግዲህ እንደምታውቁት መናፍቃን ቁስል ባለበት መገኘት ምን ጊዜም ያው የሚጠበቅ ነው። ያው ዝንብ ሁል ጊዜ ቁስል ባለበት ይገኛል፣ የግድ ነው እና መናፍቃን ሁል ጊዜ ቁስል ባለበት ውስጥ ይገኛሉ። ስለዚህ እነዚህን ደባትሮችን በማስተጋባት ይናገራሉ ማለት ነው። It's obvious ነው። በዚህ መታደማቸው፣ በዚህ መገኘታቸው፣ የእነሱ በዚህ ልክ ማብጠልጠላቸው በጣም የታወቀ ነገር ነው። የሚደንቀው ነገር የመናፍቃኑ አይደለም። እንደው የመናፍቃኑ አይደለም። አይታችሁ ከሆነ ብዙ ጊዜ አንዳንድ ጊዜ አይታችሁ ከሆነ ወጣ ያሉ ሰዎች አሉ። ትንሽ ከአስተሳሰብ ከምን በቃ ብዙ ነገር ራቅ ያሉ ሰዎች፣ ለቤተ ክርስቲያን ትምህርት ደግሞ ባዳ የሆኑ ሰዎችም አሉ። ባዳ ብቻም አይደለም፣ ጥልቅ እውቀትም የሌላቸው ሰዎች አሉ። በየአቅጣጫው ይኖራል፣ የተለያዩ ሰዎች አሉ። የሚደንቀው የመናፍቃኑ ነገር አይደለም። እነዚህ ሁሉ በገድለ ተክለ ሃይማኖት ውስጥ እንደ ስርዋጽ ገብቷል በሚል የሚጠረጠረውን ብዕለ ነገሥት አንጥሮ የመፈተሽ ፍላጎት የላቸውም። በገድሉ ውስጥ አቡነ ተክለ ሃይማኖት በስልጣን አሸጋጋሪነት የተጠቀሱትን የታሪክ ክፍል እንደወረደ የሃይማኖት ያህል ይቀበሉታል። ገድል በነገራችን ላይ ታሪክ ሊጠቁም ይችላል። ገድል ታሪክ ሊጠቁም ይችላል። ነገር ግን በዓላማው ደረጃ የታሪክ መጽሐፍ አይደለም። ለምሳሌ አቡነ ተክለ ሃይማኖት በ12ኛው መቶ ክፍለ ዘመን፣ በ13ኛው መቶ ክፍለ ዘመን ነበሩ ስንል ታሪክ ማለት። ስለዚህ በ12ኛው፣ በ13ኛው፣ በ13ኛው መቶ ክፍለ ዘመን የነበረው የኢትዮጵያ ንጉሥ ማን ነው ለሚለው የታሪክ ጥናት ያገለግላል። አንድ ሁለተኛ፣ አቡነ ተክለ ሃይማኖት በነበሩበት፣ ትምህርት በሚያስተምሩበት፣ ወንጌል በሚሰብኩበት ጊዜ በተጋድሏቸው ወቅት የነበረው የኢትዮጵያ ሁኔታ ለመረዳት ያግዛል እንጂ ገድል በራሱ ታሪክ መጽሐፍ አይደለም። ታሪክ ግን ሊጠቁም ይችላል። ያ ቅዱስ የተወለደበት ቦታ፣ ያ ቅዱስ የተወለደበት ዓመተ ምሕረት ስናውቅ በዛ ጊዜ የነበረው የኢትዮጵያ ኑሮን ባህል፣ የነበረው የሰውን የሃይማኖት እውቀት ለማወቅ ያገለግላል። ለታሪክ ማጣቀሻን ልንጠቀመው እንችላለን። በቁሙ ግን ገድል የታሪክ መጽሐፍ አይደለም። እንግዲህ እነዚህ ሰዎች ግን እንደምታውቋቸው ለማስተሐቀር፣ ማስተሐቀር ማለት ማሳጣት ታውቃላችሁ። ማሳጣት፣ ነጥብ ማስጣል፣ ለማስተሐቀር የሚፈልጉትን የታሪክ ክፍል ለመደገፍ የሚፈልጉትን ይህን የገድሉን ታሪክ እንደወረደ ያስተጋቡታል። ለአመክንዮ ምክንያት ደግሞ ኃጢአት ይጠቅሱለታል፣ ያደርጉታል። እስቲ የፓኤዝ እና የሜንዴዝ ምናብ የፈጠራቸው ሰባተኛው ክፍለ ዘመን ተክለ ሃይማኖት ደግሞ እስቲ እንመልከት። እስቲ ለምቦራቾኒ የተባሉት የኢየሱሳውያንን የኢትዮጵያ ቆይታ ያጠኑ ምሁር አንድ ጽሑፍ ጽፈዋል። አንድ ጥናትም አላቸው እና ይሄ The Missionary Strategies of the Jesuits in Ethiopia በተባለው የጥናታዊ ጽሑፋቸው ላይ ፓኤዝ ገድለ ተክለ ሃይማኖትን ተረጎመ፣ ዴ አልማይ ደግሞ ከደብረ ሊባኖሱ ቅጂ ገድሉን በምህጻረ ቃል አዘጋጀ ይሉናል። ይህ ጥናታቸው ላይ ማለት ነው።
ፓኤዝ ይህንን ከደብረ ሊባኖስ ያገኘውን ገድል ለአውሮፓ ተደራሲ በሚሆን መልኩ አዘጋጀ። እንደውም አንዳንድ ጊዜ ተጋኗል ያላቸውን የገድሉን ክፍላት ቆነጸላቸው፣ አወጣቸው። እንግዲህ እንደምታውቁት ደግሞ አልሜዳም የድርሻውን በምህጻር አቀረበ። እንግዲህ ሜንዴዝ በበኩሉ የገድሉን የታሪክ ትንተናና መቼት ወደ ሰባተኛው ክፍለ ዘመን ይዞ ተጓዘ እና በዚህ ሁሉ ውስጥ ምንድን ነው ያደረጉት እነሱ? ተጋኗል ያሉትን የገድለ ተክለ ሃይማኖትን ገድል ቆርጠው አወጡት ማለት ነው። ቆርጠው አወጡት። ለዛ ነው ባለፈው ስንማማር ትዝ ይላችሁ እንደሆነ አንድን የገድል መጽሐፍ ስናነብ የዛ ገድል የዚህ ዘመን እትም ብናገኝ በጣም ጥሩ አጥኚ ከሆነ ወደ ብራና ወደ ምንጩ ሄዶ ማጥራትም ይጠይቃል። ይህ በጣም ጥቅም አለው። በነገራችን ላይ በቋንቋም ደረጃ ማለት ነው። በቋንቋም ደረጃ ለምሳሌ ባለፈው የፌስቡክ ገጹ ላይ በረከት አዝመራው እንዳሳየ አንድ ጥሩ መረጃ ጠቁሞ ነበር። እነዚህ ቅባትና ጸጋዎች የሚያናፍሱት አለ አይደለ? በመንፈስ ቅዱስ ተቀባ፣ በመንፈስ ቅዱስ ተቀባ የሚለው ሃይማኖተ አበው ላይ አለ። የግሪኩ ቅጂ ቄርሎስ ላይ ግን የለም። ስለዚህ አንዳንድ ጊዜ የሆነ መጽሐፍ ላይ ተገኘ ብለን የምናነባውን ነገር የዛ መጽሐፍ ደግሞ ምንጩ ላይ ስንሄድ ቃሉን ስናጠና ላናገኘው እንችላለን ማለት ነው። ለዛ ነው ጥናት የሚጠይቀው፣ ማንበብ የሚጠይቀው። ስለዚህ ወደ original ቋንቋ መጥቶ ሀሳብ መረዳት፣ እኛ እንግዲህ ኦርቶዶክሳውያን እንደመሆናችን መጠን ቃላት ላይ አይደለም የምናተኩረው፣ መልእክታቸው ላይ እናተኩራለን። ዋናው target ኣችን እኛ መልእክታቸው ነው። ቅዱሳት መጻሕፍት ለማለት የፈለጉትን እንጂ የሆነ ቃል እኛ እየመዘዝን እንዲህ ነው እንዲህ ነው አንደመድምም። ቤተክርስቲያናችን የምትረዳው ያንን ነው እንጂ ብዙ ጊዜ ቅዱሳት መጻሕፍት ላይ ብዙ አይነት መጽሐፍቶች ልናገኝ እንችላለን። ብዙ እይታዎች አሉ። እነዛ ሁሉ መጽሐፍቶች ላይ ታዲያ የተለያየ የተዛባ ምልክት ላይ ቀርቦ ይችላሉ። ጽነት ያለባቸው ነገሮችም ይገጥማሉ። የዚህን ጊዜ እኛ ቅዱሳት ስናጠና በጥልቀት በተለይ ደግሞ ወደ ምንጩ ሄደን የቃሉን ባህል ማወቅ፣ ቃሉ ምን ለማለት ለማስላት ፈልጎ ነው። በተለይ የቃሉ ምንነትን መረዳት መቻል አለበት አንድ ሰው ማለት ነው። እና እይታዎችን በጣም ማጥራት ተገቢ ነው። እና እዚህ ገድሉ ላይ ባልታዘር ቴሌዝ በሰባተኛው ክፍለ ዘመን የነበሩ የሚላቸውን የጻድቁ አቡነ ተክለ ሃይማኖትን ገዳም ስያሜውን ደብረ ሊባኖስ፣ መገኛውን ሸዋ ያደርግና የሆነ አንድ የውጭ አገር ዜጋ አንድን ገድል እንግዲህ ተመልከቱ፣ ደብረ ሊባኖስ እንደ ገዳም ደብረ ሊባኖስ የተባለው በአፄ ዘርዓ ያዕቆብ ዘመን መሆኑና ከዚያ በፊት ደብረ አስቦ መባሉን ዘንግቶታል። ያችሁ የጸሐፊ ስህተቱ ልብ በሉ። ባልታዘር የተባለ ነው። ባልታዘር ቴሌዝ የተባለ ነው። በሰባተኛው መቶ ክፍለ ዘመን የነበረ ነው እና በሰባተኛው ዘመን ነበሩ ያላቸውን አቡነ ተክለ ሃይማኖትን በሱ እሳቤ የአቡነ ተክለ ሃይማኖት ገዳም ደብረ ሊባኖስ መገኛውን ደግሞ ሸዋ ያደርግና በኦሮሞ እንቅስቃሴ ጋር በተያያዘ በኋላ ዘመን ተክለ ሃይማኖት ወደ አዘዞ መዛወሩ ይናገራል። አሁን ይሄ ጸሐፊ ነው እንግዲህ። ጻድቁ አባታችን አቡነ ተክለ ሃይማኖትን ብሎ ደብረ ሊባኖስ የነበረው በነበረው የኦሮሞ እንቅስቃሴ ወደ አዘዞ ተሸጋግሯል ብሎ ጻፈ። ይሄ የጥናት አጥኚ የውጭ ዜጋ ምንድን ነው የሳተው? ደብረ ሊባኖስ እንደ ገዳም ደብረ ሊባኖስ የተባለው በአጼ ዘርዓ ያዕቆብ ዘመን መሆኑን ከዛ በፊት ግን ደብረ አስቦ እንደሚባል ዘንግቶታል፣ አያውቅም። ግን የውጭ ታሪክ አጥኚ ነው። ግን research ሰርቶበታል በዚህ መጽሐፍ ላይ። አያችሁ፣ አንድን ጽሁፍ የውጭ ሀገር ዜጋ ተናግሮታል ተብሎ ዝም ብሎ grasp አይደረግም። እንግዲህ በአጼ ዘርዓ ያዕቆብ ጊዜ ነው ማለት መቼ ማለት ነው? በ14ኛው መቶ ክፍለ ዘመን ነው። ምን የተባለው? ደብረ ሊባኖስ። ከአጼ ዘርዓ ያዕቆብ በፊት ምን ይባል ነበረ ገዳማቸው? ደብረ አስቦ። ይህንን ነጥብ ዘንግቶታል እሱ ሰውየው፣ የታሪክ አጥኚው ማለት ነው። ይሄ ብቻ አይደለም። ኢየሱሳውያን ከዚህ ቅደም ተከተል አንጻር የአቡነ ተክለ ሃይማኖትን ታሪክ የሚተርኩት ከተሰዓቱ ቅዱሳን አስከትለው ነው። ሚሽነሪዎች ነበሩ ኢየሱሳውያን የሚባሉ። የአቡነ ኤዎስጣቴዎስና የአቡነ ኢየሱስ ሞዓን ታሪክን ከዚያ ዘመን አጠጋግተውታል እነሱ ሲጽፉ ማለት ነው። ደግነቱ ኢየሱሳውያን ዘመንን ወደ ኋላ ለመጎተት ከመሞከር በቀር ገዳምና የገዳም መገኛ ግዛትን አላዛቡ፣ አላፋለሱ። እነሱ መጎተት ነው፣ ስም ግን አላዛቡ እነሱ ማለት ነው። እንግዲህ ኢየሱሳውያኑ ኑፋቄ የሚሉት የአንድ ባህሪ አስተምሮ ነው። ኢየሱሳውያን የሚባሉት አንድ ባህሪ አስተምሮ አይቀበሉ፣ ሁለት ባህሪ የሚያምኑት። እንግዲህ በክፋት አጠራር ይሄ አውጣኪያዊ ናቸው። አውጣኪያዊ ይሉናል። እኛን መጨረሻ አውጣኪያዊ ነው የሚሉ። ምን ብለው አውጣኪ ብሎ የሚያምነው? መለኮት ስጋን ሲዋሃደው ዋጠው መጠጠው ይላል አውጣኪ። እኛ ግን እንደዛ አይደለም። መለኮት እና ስጋ ሲዋሃዱ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ አንድ አካል አንድ ባህሪ እናምናለን። በነገራችን ላይ አውጣኪ ከዚህ ቀደም እንዳነሳ ነው የንስጥሮስ ተቃዋሚም ነበር። ተመልከቱ፣ ንስጥሮስ ሁለት አካል ሁለት ባህሪ ብሎ የሚያምን ነው። ንስጥሮስ ሁለት አካል ሁለት ባህሪ ብሎ የሚያምን ነው። አውጣኪ ግን ፈጽሞ ንስጥሮስን ይቃወም ነበር። ሁለት አካል ሁለት ባህሪ አይባልም ብሎ። ተመልከቱ፣ አውጣኪ አሁን ንስጥሮስን መቃወሙ ኦርቶዶክስን አያሰኘው። በነገራችን ላይ አንድን ሐሳብ አጥብቆ መቃወም ኦርቶዶክሳዊነት አይደለም። ኑፋቄ መቃወም ራሱ ኦርቶዶክሳዊነት አይደለም። ያንን ኑፋቄ ተቃውሞ ኦርቶዶክሳዊ ርቱዕ ትምህርት ማስተማር ይጠይቃል። በመቃወም ደረጃ ካሰብነው አውጣኪ ንስጥሮስን ይጠላል። ሁለት አካል ሁለት ባህሪ አትበል ነው ያለው። ትክክል። ሁለት አካል ሁለት ባህሪ አይበል፣ ግን ምን ይበል? ስህተት ነው ኑፋቄ ነው የንስጥሮስ። አዎ፣ ትክክለኛ ርቱዕ ግን ትምህርቱ ግን ምንድን ነው? ትልቁ concept ያለው እዚህ ጋር በመቃወም ሐሳብ አይደለም ብቻ አይደለም ያለው ተማላጅ ማመን። ስጋ ሲዋሃድ አንዱ አንዱን ሳያጠፋው ሳይመጠው ሳይውጠው አንድ ሄኖሲስ ተዋህዶ ብለን እንጠራዋለን። ኢየሱሳውያን ግን እኛ ኦርቶዶክሳውያን ብሎ ነው የሚጠሩት አውጣኪያዊነት ነው። አንድ ባህሪ ብሎ ማመን አውጣኪነት ነው። ለምን? እነሱ የሚያውቁት ማን ነው? አውጣኪም ብሎ ስለተናገረ መለኮት ስጋን ዋጠው መጠው አጠፋው ብሎ ስለሚያምኑ። እኛ ግን መለኮት ስጋን በመዋሃዱ ስጋን አከበረው የባህሪ አምላክ አደረገው ብለን እናምናለን ማለት ነው። እና በእነሱ እሳቤ፣ በእነዚህ በኢየሱሳውያን እሳቤ ሁለት ባህሪ ያላለ ሰው ልክ እንደ አውጣኪ ነው ብሎ የመደምደም አባዜ ያለባቸው። እነሱ የሚያውቁት ምን ብሎ ስለሚያምን በቃ አንድ ባህሪ ግን መለኮት ስጋን ዋጠው አጠፋው ብሎ፣ ይሄም እኮ አንድ ባህሪ ነው የሚለው።
የአውጣኪ አንድ ባህሪነት ግን መለኮት ስጋ ስላጠፋው ነው። ስጋነት የለም። ስጋ መለኮት ነው ተለውጧል። ውላጤ አለ ማለት ነው። ስለዚህ ኢየሱሳውያን ምን ብለው ነው የሚያስቡት? ሁለት ባህሪ ብሎ የማያምን ሰው አውጣኪ ሆነ ብሎ ያስባሉ። ተአቅቦ የሚለውን አያውቁትም። ተዋህዶ የሚለውን አያውቁትም። አዎ አንድ ባህሪ ነው። እንደ ንስጥሮስ ሁለት ባህሪ አንልም። አንድ ባህሪ ነው። አንድ ባህሪ ስንል እንደ አውጣኪ መለኮት ስጋን ዋጠ ወይ ደግሞ ስጋ መለኮት ሆኖ ተዋጠ ተለወጠ ብለን ግን አናምንም። አያችሁ የኛ ኦርቶዶክሳዊ አስተምሮ እንደ ንስጥሮስም ሁለት አውጣኪነት ነው። ለእነሱ እንግዲህ መናፍቅ ነው። እንደውም ምን ብለው ያምናሉ? ጭራሽ የቅርብ ጊዜ የኢትዮጵያ ታሪክ ነው፣ እኛ ድሮ የምናምነው ሁለት ባህሪ ነው ያምናሉ። እነዚህ ኢየሱሳውያን ተብሎ የሚጠሩት መናፍቅ እንግዲህ ይህን ብሎ የተናገሩት ማለት እነ ሜንዴዝ አሉ፣ ተናገሩ፣ ጻፉ፣ እንደዚህ አሉ ሲሉ ይናገራሉ ማለት ነው። እንግዲህ ይህን ሁሉ ያየው ለምንድን ነው? በገድለ ተክለ ሃይማኖት ላይ የተዛባ ምልከታ ከሚያራምዱት መካከል አንዱ እነዚህ አካላት መሆናቸውን ለማሳየት ነው። እንግዲህ አስቡት ስህተቶቻቸው ማለት ነው። አንድ የውጭን ጸሐፊ ገድለ ተክለ ሃይማኖትን በተመለከተ ያቀረበው ሂስ እጅግ ፍጹም ስህተት የሆነ፣ ደብረ አስቦ መቼ እንደተባለ አያውቅም። ደብረ ሊባኖስ መቼ እንደተባለ አያውቅም። ግን ዝም ብሎ ብቻ አገናኝቶ ጻፈ። አሁን ደግሞ የሆነ ሰው ደግሞ ያቀርብና ይኸው የውጭ ጸሐፊያን እኮ የጻፉት ሊያቀርብ ይችላል። ለዛም ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ፣ ዶግማ፣ ቀኖና የሚታየው ከውስጥ ወደ ውጭ፣ ከውጭ ወደ ውስጥ አይደለም የሚታየው፣ ከውስጥ ወደ ውጭ። የቤተክርስቲያናችን አስተምህሮ ትምህርት በሚገባ ተረድተን ከዛ ደግሞ ወደ ውጭ ማስተማር ይገባል። የውጭ መጽሐፍቶችን ማገላበጥ ይቻላል ማለት ነው። የሚጀመረው ከየት ነው? ከውስጥ ነው። ከዛ ነው ወደ ውጭ የሚካሄደው ማለት ነው። እንግዲህ ይህንን በተያያዘ በተለይ ቅባትና ጸጋ በተመለከተ፣ ገድለ ተክለ ሃይማኖትን በተመለከተ በጣም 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 የተንዛዛ ምልከታ ይሄ ወንድማችን በአማን ነጸር እዚህኛው መጽሐፉ ላይ በደንብ አድርጎ መዋዕያን ላይ አሳይቶታል። አቡነ ተክለ ሃይማኖት ፈጽሞ የፖለቲካ ንክኪ የሌላቸው ቅዱስ አባት የሆኑ እውነተኛ አባት ናቸው። አንድ። ሁለተኛ ገድል ታሪክን ሊጠቅስ ለታሪክ ማጣቀስ ልንጠቀመው እንችላለን። ገድል ግን በራሱ ብቻውን የታሪክ መጽሐፍ ግን አይደለም፣ አይደለም። ስለዚህ አሁን በተለይ በትግራይ ክልል በተነሳው በዚህ ጦርነት የተሐድሶ መናፍቃን በተለይ አንዱ የሚያነሱት በዚህ ጉዳይ ላይ ነው። አቡነ ተክለ ሃይማኖትን አንቀበልም፣ elite ኡን እየተጠቀሙ ማለት ነው። ይሄ ወጣት ነኝ አውቅ ያለው ምናምን ገብቶኛል የሚለውን አካል እየተጠቀሙበት አቡነ ተክለ ላለመቀበል ጥረት ያደርጉ። በእርግጥ በዛው በትግራይ ክልል የሚገኙ ወንድሞች ጥሩ ጽሁፎችን የጻፉ ነው። ልክ እንደ ቢንያም ዘክርስቶስ አይነት ወንድሞች ለዚህ መልስ እየሰጡ ገድለ ተክለ ሃይማኖት በተመለከተ የተዛባ ምልከታቸውን እያቃኑ የጻፉ ነው ያሉት። ግን አሁንም ቢሆን የተሐድሶ መናፍቃን ከባድ እንቅስቃሴ እያደረጉ ነው። ምክንያቱም ሰውን ማጥፋትና መቀየር ስለሚፈልጉ። በጣም አደገኛ ነገራቸው ደግሞ የውጭ ጸሐፊያን እኮ እንደዚህ ብሏል ምና፣ እኛ ደግሞ እንደምታውቁት ነው የእንግሊዝኛ ጥናት ምናምን ስናይ ወዲያው ላንሳና ገድለ ተክለ ሃይማኖት ላይ ከዛ እናጠቃላለን ማለት ነው። እናጠቃላለን። እንግዲህ ቤተ ተክለ ሃይማኖት ከነገስታት ጉያ የፈለቀና ነገስታት ያገነኑት ጉዳይ አይደለም። አንድ ቤተ ተክለ ሃይማኖት የሚባለው እንግዲህ በኢትዮጵያ እንደታዩት የገዳማውያን እንቅስቃሴዎች ሁሉ የራሱን ተጋድሎ የፈጸመ፣ ተጋድሎውን ያስጀመረ፣ ለዚህም በቂ የመዛግብት ምስክር ያለው፣ ኋላ ደግሞ እንደ ሁሉም እንቅስቃሴዎች ለዝቦ ከቤተ መንግስቱ በቅርበትም በርቀትም በፍቅርም በጠብም የኖረ ብሔራዊ የመናንያን ህብረት ነው።
ምን ይባለው? ቤተ ተክለ ሃይማኖት የሚባለው ከሌሎች ለይቶ ብቸኛው ባለጉልትና በመንግስት የተደገፈ እንቅስቃሴ አድርጎ ማቅረብ የታሪክ ድጋፍ ያለው አይደለም። ቤተ ተክለ ሃይማኖት የሚባለው በደፈናው የኢትዮጵያ ገዳማውያን በሚለው ዘውግ ውስጥ ገብቶ መተረኩ ስለሚጎላ እንጂ እንደ ቤት ለብቻው እንደ አቡነ ቤተ ኤዎስጣቴዎስና ደቂቀ እስጢፋኖስ ቢተረክ ራሱን ችሎ የሚቆም አኩሪ ተጋድሎ ያለው ቤት ነው ቤተ ተክለ ሃይማኖት የሚባለው። ቤቱ ደብረ ሊባኖስ ብቻ ሳይሆን ዲማ፣ ሳይንት፣ ምሁር፣ ምሁር ማለት እዚህ ጉራጌ ምሁር ኢየሱስ ገዳም፣ ወላይታ፣ አዘዞ፣ ዋልድባ፣ ቤተ ሚናስ በአብዛኛው የትግራይ ክፍል በቂ ታሪክና የመነኮሳት የቆብ ትውልድ አሻራ ያለው ነው። ቤተ ተክለ ሃይማኖት የመነኮሱ አሉ። የት ማስረጃ የጠቀሰው አንዱ ዲማ አለ። ደብረ ሊባኖስ ብቻ አይደለም ያለው፣ ዲማ አለ፣ ሳይንት አለ፣ ምሁር ወይ ደግሞ ጉራጌ ኢየሱስ ገዳም አለ፣ ወላይታ አለ፣ አዘዞ አለ፣ ዋልድባ ቤተ ሚናስ አለ። በአብዛኛው ራሱ ትግራይ ክልል ጭምር የቆብ መነኮሳት አሻራ አለ። እዛ የመነኮሱ ቤተ ተክለ የመነኮሱ አባቶች አሉ። እና ለአድባራትና ለገዳማት ጉልት መጎለት ከሰለሞናዊ ስርወ መንግስት መነሳት በፊትም በአክሱምና በዛጉዌ ነገስታት የነበረና ባለው ላይ ተመስርቶ የቀጠለ ነው። ጉልት መጎለት ያለ ነው። ምን ማለት ነው? ጉልት ማለት ለዚህ ገዳም ለዚህ አድባር መተዳደሪያ ብሎ ከነገስታት በጀት ይመደብለታል። ንጉሱ ኦርቶዶክሳዊ ስለሆነ ይደረግለታል። ይህ ማለት የፖለቲካ ገዳም ነበር ማለት አይደለም። አሁን የላሊበላን ውቅር ቤተክርስቲያናት መንግስት በራሴ ወጪ cover አደርጋለሁ ጠግናለሁ ቢልና ለዋልድባ ገዳማት መነኮሳት በጀታቸውን ሸፍናለሁ፣ ምግብ አበላለሁ፣ መነኮሳት በረሃብ ቢያልቁ ብሎ ቢያስብ ዋልድባ የፖለቲካ ነው ማለት አይደለም። ድሮም የነበረ ነው። በዛጉዌ መንግስት ነበረ። ይሄ በ Solomonic dynasty ጊዜ ነበረ። በሰለሞን ስርወ መንግስትም ጊዜ ነበር። በዛጉዌም በአክሱም ዘመነ መንግስትም ነበር። ለገዳማት ለአድባራት ጉልት መጎለት ይሄ የሚተዳደሩበት ነው። ይሄ መሬት ይሄ ርስት ለገዳሙ መተዳደሪያ ይሁን ብሎ መስጠት የነበረ ነው። ይሄ ማለት ግን ያ ገዳም የፖለቲካ ነበር ማለት ግን አይደለም። እንግዲህ እንደ እውነቱ በቤት ደረጃ ከታየ አጼ ዘርዓ ያዕቆብ በቤተ ኤዎስጣቴዎስ ልክ ቤተ ተክለ ሃይማኖትን ላልደገፉ ዜና መዋዕሉ የእድገቱ ስፍራ ምስክር ነው። እና የቤተ ኤዎስጣቴዎሱ ገድለ መርቆሬዎስ ዘድማ ገድል ነገስታቱን በውዳሴ ይጠራል፣ ለገዳም ውስጥም ጉልትም ይዘረዝራል፣ ያመሰግናል። እንዲህ እንዲህ አድርገው ነገስታቶቹ ለዚህ ገዳም የሚገባው ነገር አድርገዋልና ያመሰግናል። ያ ገዳም ግን የፖለቲካ ነበር ማለት ግን አይደለም። Even የደቂቀ እስጢፋኖሱ ራሱ ዘጉንዳጉንዱ የሚባለው ገዳም ራሱ በዘመነ ጎንደር፣ በዘመነ መሳፍንት፣ በነ ራስ ሰበጋዲስ በኋላ ደግሞ በነ ንግስት ዘውዲቱ ስጦታ ሲቀበል ኖሮ ተሰጥቶታል። ይሄ ንጉስ ለዚህ ገዳም ዘውዱን ሰጠ ይባላል። ይሄ ገዳም ይሄ ንጉስ ለዚህ ገዳም ንግስት ዘውዲቱ ለደቂቀ እስጢፋኖስ ገዳም ዘጉንዳጉንዱ ይሄን ነገር አበረከቱ ይባላል። ስለዚህ ነገስታት ወደ ገዳማት ሲሄዱ ስጦታ ያበረክታሉ። ስጦታ አበረከቱ ማለት ያ ገዳም የፖለቲካ ነው ማለት ነው። ለምን በነገስታት ተወደደ ተብሎ ይደረጋል? እና እንደ አጋጣሚ በጀመረበት ነፃነትን የማስከበር እንቅስቃሴ የዘለቀ የመነኮሳት እንቅስቃሴ የለንም። ዝም ብሎ የተደረገ የፖለቲካ እንቅስቃሴ ያለው ገዳም የለንም። እኛ አክቲቪስቶች የሚፈልቁበት፣ የፖለቲካ ሰዎች የሚፈልቁበት፣ የፖለቲካ ስልጣን የሚሰጥበት ገዳም የለንም። ፖለቲከኛ የሆነ ዲያቆን፣ ፖለቲከኛ የሆነ ቄስ ይኖራል። ገዳም ግን ሰልጥኖ ወጥቶ አይደለም። ሲመነኩስ ከቆብ ጋር ተሰጥቶት ግን አይደለም። ፖለቲካ የሃይማኖት ሰው ነው። እና ቤተ ተክለ ሃይማኖትም ከነዚህ እንደ አንደኛው እንጂ ብቸኛው አይደለም። እና ነጥሎ መምታት የፖለቲካ ነው። ነገስታት ይርዱታል፣ ነገስታት ያግዙታል። ነገስታት እኮ በቋሚነት ሲደግፉት የነበረ ገዳም ይደግፉት፣ ግን ምን አደረጉበት? ፖለቲካን የሰሩበት። አንድን ገዳም በቋሚነት መርዳት ያ ገዳም የፖለቲካ ነው ያሰኛል። የረዳው እኮ የፖለቲካ መሪው ሀገር የሚመራው ንጉስ ኦርቶዶክስ እኮ ነው። ኦርቶዶክስ የሆኑ ነገስታት ገዳማትን ይረዳሉ፣ ያግዛሉ፣ ስጦታ ያበረክቱላቸዋል። መቀመጫቸውን፣ የወርቅ መቀመጫቸውን፣ ጠረጴዛቸውን፣ በትረ መንግስታቸውን አሳልፈው ይሰጣሉ። Even ስናርፍ እዚህ ቅበሩን ይላሉ። እና አንድን ገዳም ነገስታት ስንት ገዳማትን ያሰሩት። አሁን የምናየው አክሱም ጽዮንን ቤተክርስቲያን ፈርሶ ነበር። እንዲህ አልነበረም እኮ የአክሱም ጽዮን ቤተክርስቲያን በወርቅ ነበር የተሰራው። ዮዲት ጉዲት መጣች፣ 40 ዘመን ገዛች። ያ በወርቅ የተሰራውን የአክሱም ጽዮንን አመድ ነው ያደረገችው። አሁን የምናየው የአክሱም ጽዮን ቤተክርስቲያን ያሰሩት አፄ ኃይለ ሥላሴ ናቸው። አንድ ንጉስ ምን አይነት አስተሳሰብ ነው ይሄ በራሱ? አክሱም ጽዮን የምትተዳደርበት ቦታ ይሄን ያክል ጋሻ መሬት ሰጥተናል። ከዚህ የሚገኝ እህል ተሽጦ ለቤተክርስቲያኑ ርስት ጉልት ይሁን፣ ትተዳደር በቤተክርስቲያኒቷ፣ ለካህናት ደሞዝ ይዋል፣ ለመስዋዕት ለቁርባን የሚሆን አገልግሎት ይገዛበት፣ ለንዋየ ቅድሳት መግዣ ይዋል፣ ለካህናት ደሞዝ ይዋል ማለት ፖለቲካ ነው። እና ነገስታት እንደዚህ ያደርጉ ነበረ። ቤተክርስቲያን ይሰራሉ፣ አዎ ያደርጋሉ። ቤተ ተክለ ሃይማኖትም የሆነው እንደዚሁ ነው። ነገስታት ይሄዳሉ ወደዛ ገዳም፣ ጉድለቱን ያያሉ፣ የጎደለውን ያያሉ፣ ርስት ጉልት ይመድባሉ፣ ከቤተ መንግስት በጀት ይመድባሉ። ገዳሙ እንዳይዘጋ፣ ባህታውያን መነኮሳት እንዳይበተኑ ይደረጋሉ። ይሄንን ማድረግ ፖለቲካ ይባላል ወይ? የተለየ አይደለም። ቤተ ተክለ ሃይማኖት ብቻ አይደለም። ቤተ ኤዎስጣቴዎስም ይደረግ ነበር። ደቂቀ እስጢፋኖስ የነበሩበት ዘጉንዳ ጉንዶ ይደረግ ነበር። በንጉሥ ዘውዲቱ ስጦታ ይበረከትለት ነበረ። ርስቱ ይደረግለት ነበር። አቡነ ተክለ ሃይማኖት ቤተክርስቲያን ቤተ ተክለ ሃይማኖት እንደዛው ነበር። የተለየ የፖለቲካ ቦታ አይደለም። እንደውም የቤተ ኤዎስጣቴዎሱ ቅድም የጠቀስኩላችሁ ገድለ መርቆሬዎስ ዘድማ ገድል ነገስታቱን በውዳሴ ይጠራል። ለምን ነው የሚጠራው? ለገዳሙ ርስት ጉልት አድርገዋል። ይሄ ንጉስ መጥቶ እንዲሰጠ ለዚህ ገዳም፣ ይሄ ንጉስ መጥቶ እንደዚህ ያደረገ፣ ይሄ ንጉስ መጥቶ ለዚህ ገዳም እንደዚህ ሰጠ፣ እንደዚህ ያበረከተ እያለ በውዳሴ ይጠራል። እናመሰግናለን እያለ ገድለ መርቆሬዎስ ተመልከቱ። ምን ችግር አለው? እዚህ አሁን የሐዋሳ ከተማ ከንቲባ ለቤተ ክርስቲያን ማሰሪያ 10 ቦታዎችን ከተማ ውስጥ ቢሰጥ እናመሰግናለን። የቅድስና ሳይሆን የአስተዋጽኦ እውቅና ነው የምንሰጠው። ቤተክርስቲያን ያደረገው የተሐድሶ መናፍቃን ቁስል ባለበት ልክ ዝንብ በሚገባበት ቁስል እንደሚወድ ልክ እንደዛ ሁሉ እነሱ እንደዚህ ቁስል ማድማት ልማዳቸው። ምንም የተለየ የለም። ቤተ ውስጣቸው ሲደረገለት አዎ ነገስታት ይደግፉት ነበር። አዎ የሚደግፉት ነገስታት ግን የሚጎድለው ነገር አይኖሩት። ማንኛውም ገዳም ያደርገው ነው። ስለዚህ ገድለ መርቆሬዎስ ዘድማ ላይ ተገልጿል። ነገስታቱን በውዳሴ ይጠራል። እናመሰግናለን። ቅዱስ ናቸው አላለም ነገስታቶቹ። እናመሰግናለን፣ እግዚአብሔር ያክብራችሁ፣ እድሜያችሁን ያርዝመው፣ ገዳሙ እንደዚህ ረድታችኋል፣ እንደዚህ ለግሳችኋል፣ እንዲህ ሰጥታችኋል። ምን ችግር አለ? ይደረግ የለን።
ምን የእኛም ዘመን እኮ የቅርብ ታሪክ ነው እንጂ ስናሽቃበጥ አልነበር እንዴ? ሁለቱን ሲኖዶስ አስታረቀ እያልን አልነበር? ኢትዮጵያዊ ሙሴ እያልክ profile ስታደርገው አልነበር? ምን አብይን አንተ ቅዱስ አድርገው ነበር እንዴ? ስታሽቃብጥ አልነበርክ እንዴ? አብረኸው ቆመ ምናምን ብለህ ኢትዮጵያዊ መሪ፣ ኢትዮጵያዊ ንጉስ ምናምን እንደሱ ያለ የት መጥቶ ምናምን አንድ ላይ ያደረገ ምናምን ኢትዮጵያዊ ሙሴ እያልክ ነበር። ምን አድርጎ ነው ቅዱስ ሆኖ? በእምነት ደረጃ እኮ ፕሮቴስታንት ነው። ግን ለቤተ ክርስቲያን በዋለው ውለታ በጣም ተደንቀ ኢትዮጵያ ኢትዮጵያ የሚለውን ነገር እውነት መስሎ ስታጮህ ነበር። ይሄ እኮ ያለ ነው። ነገስታት ማንኛውም ነገር ሊረዱ ከቤተ መንግስት የወጣ ሰው ለገዳማት ሊረዳ ይችላል። ማንም ሊመሰገን ይችላል። እኛ ጥሩ መሪ ስናገኝ ማመስገንና ማድነቅ ትክክል ሆኖ በዛ ዘመን ያሉት አባቶች ሲያመሰግን ሊሆን ይችላል። Logic ኡ ለእኛ ሰርቶ ለእነሱ ነው የማይሰራው። ይመሰገናል። የተለየ ማለት ግን አይደለም። እንኳን ኦርቶዶክሳውያን ሆነው ቅን መሪዎች እንኳን ሆነው ሌላ ቤተ እምነት እኮ ሲያግዙ አይተናል። የድሬዳዋን እኮ ከንቲባ ማየት ነው። ወደ ቁልቢ ገብርኤል ጉዞ ሲጓዙ መንገድ ላይ ቆሞ ውሃ እያቀበለ መልካም ጉዞ መልካም በዓል እያለ ያቀርባል። He's Muslim እኮ በእምነት ደረጃ እናመሰግነዋለን። ግን ቅዱስ ነው አላልንም። ለቁልቢ ገብርኤል መግቢያ በር ማስፋፊያ መንገድ አስፋልት ቢያሰራ እናመሰግነዋለን። ቁልቢ ገብርኤል ግን የፖለቲካ ማለት ግን አይደለም። የሆኑ የመንግስት አካላት ለቤተክርስቲያን የሆነ ነገር ባደረጉ ቁጥር ያ ገዳም እኮ የቤተክርስቲያን የፖለቲካ ነው ለምን ይባላል? ስለዚህ ቤተ ተክለ ሃይማኖት ሌሎች ገዳማት ሲረዱ እንደነበሩት በነገስታት ርስት ጉልት ይደረግለታል። አፄ ኃይለ ሥላሴ አክሱም ጽዮን ቤተክርስቲያን አሰርተዋል። አሁን ያለ አክሱም ጽዮን አፄ ኃይለ ሥላሴ ነው ያሰሩት። በእምነት ደረጃ ካሰሩ አፄ ኃይለ ሥላሴ ኦርቶዶክስ ናቸው። የሀገር መሪ ነበሩ። አንድ ንጉስ የኢትዮጵያ ንጉስ መሪ ይሄ ስላደረገ የፖለቲካ ነበረ ማለት ግን አይደለም። ነገስታቶች ኦርቶዶክሳውያን ናቸው፣ ቆራቢያን ናቸው፣ አስቀዳሽ ናቸው፣ ጿሚያን ናቸው። በሄዱበት ገዳማት በረከት ለመቀበል ሱባኤ ለመግባት ሲገቡ እዛ ገዳም ላይ የሚጎድለውን ነገር ባገኙ ቁጥር ያደርጋል። ምንድነው ክፋቱ? ይሄ ምን ጥላቻ አለው? እና በትግራይ ክልል እያነሱ ያሉት የተሐድሶ መናፍቃን ቤተ ተክለ ሃይማኖትን ከአማራ ክልል ጋር በማያያዝ plus ደግሞ አቡነ ተክለ ሃይማኖትን የፖለቲካ ሰው ናቸው ለማለት ለዚህ ማስረጃ ብሎ ያቀረቡት ቤተ ተክለ ሃይማኖት የተባለው ገዳም የፖለቲካ ሰዎች የነበሩ የሀገር መሪዎች በተለይነት ሲረዱት ነበር ብሎ መናገር ስህተት ነው። የታሪክ መነሻም ድጋፍም የለውም። የሐሰት ፈጠራ ወሬ ነው። የተሐድሶ መናፍቃን ወሬ ነው። እና ለገዳማት እርዳታ ማድረግ በሰለሞን ስርወ መንግስትም ጊዜ ነበረ፣ በአክሱም ስርወ መንግስትም ጊዜ ነበረ፣ በዛጉዌ ስርወ መንግስት ጊዜ ነበረ። ለገዳማት መርዳት ያለ ነው። ርስት ጉልት ያደርጉ ነበር። ይሄ ምንም ክፋት የለውም። ንግስት ዘውዲቱ ደቂቀ እስጢፋኖስ ያሉበትን ዘጎንዶ ጎንዶ ገዳም ይረዱ ነበረ። ምንም ክፋት የለውም። ነገስታቶቹ ገዳሙን ባዩ ቁጥር ባዶ እጃቸውን አይመለሱም። ኦርቶዶክሳውያን ናቸው፣ ይሰማቸዋል። ገዳማቸው ነው እንዲጎዳ አይፈልጉም። ገዳማውያኖቹ፣ መነኮሳቶቹ፣ ባህታውያኖቹ እንዳይጎዱ ገዳሙ የሚተዳደርበት ሁኔታ ያመቻቻሉ። ርስት ጉልት ይመድቡለታል። ያ ገዳም እንዳይዘጋ ይረዳሉ። ያ ማለት ያ ገዳም የፖለቲካ ነው ማለት ነው። ስለዚህ ቤተ ተክለ ሃይማኖትን በተለየ ሁኔታ ለማጥቃት የተሞከረ መሆኑን እንድትረዱ ነው። የዛሬ live ትምህርታችን ይመስላል። ስለዚህ ምንድን ያየነው ማለት ነው? አቡነ ተክለ ሃይማኖት በተጋድሎ በጾም በጸሎት ያመጡት ቅድስና እንጂ በፖለቲካ የመጣ አይደለም። አንድ ሁለተኛ ደብረ ሊባኖስ ደብረ ሊባኖስ የተባለው በአጼ ዘርዓ ያዕቆብ ጊዜ ነው። ከአጼ ዘርዓ ያዕቆብ በፊት ምን ተብሎ ይጠራ ነበር? የአቡነ ተክለ ሃይማኖት ገዳም ደብረ አስቦ ተብሎ ይጠራ ነበር። የውጭ ጸሐፊ ግን አዛብቶ ታሪኩን አይደለም ተቀይሮ ወደ አዘዞ ተቀይሯል ብሎ የተናገረው ውሸት ነው። በእንግሊዝኛ የተጻፈ ማንኛውም አይነት ዝም ብሎ grasp እያደረጉ ተጠቅሞ እዚህ ውስጥ ከስር ላላችሁ አይሰማም። ቴዲ mute ይላል። ይሰማል? Okay ይሰማል። እሺ ጥሩ መልካም። እሺ ቀጥልሽ።
እሺ ከአሁኑ ትምህርት ጋር ሳይሆን ሁለት ሀሳብ ልጠይቅህ ነበረ። የአሁኑ ትምህርት ቆንጆ ነው፣ እየተከታተልኩ ነበረ፣ ደስ ይላል። አንደኛው ምንድን ነው ላይ ለኤፌሶን ሰዎች የተላከው ቅዱስ ጳውሎስ የጻፈው መልእክት ላይ ቁጥር 1 ቁጥር 3 ላይ ያለውን ቃል ታውቀዋለህ አይደለ? እሱን ከአንድ ከሙስሊም ወገኔ ቅድም ስለተጠየቅኩ ነው ዘማርያምዬና በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ ይላል። በሌላኛው የኛ 2000 እትሙ ላይ ደግሞ 81ዱ መጽሐፍ ላይ እቤት ያለኝ ላይ ሳየው እሱ ላይ ደግሞ አምላክ የሚለው እግዚአብሔር ተብሎ ተገልጿልና እሱን ልዩነት አይተኸዋል? ሲገለጽ ስለምን በዛው የተገለጸ? እንደገና ደግሞ በፊት የነበረ የኛ ጥንታዊ መጽሐፍ ቅዱሶቻችን ላይ እትሙ አሁን 2000 ላይ በታተመው እትም ሁኔታ የተጻፈ ነው ወይስ እንዴት ነው የሚለው እሱን አንድ።
እሺ ቢኒያም ቤት
ሁለተኛ ደረጃ
አምልጦ ከሆነ ነው ካላቅም ቢኒያም ቤት በጣም ሰፊ ሰጥቶን ኤፌሶንን በተመለከተ የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ፣ አምላክና አባት የሚለው ግዕዙ አቡሁ ነው የሚለው፣ አንድ የግሪኩ ላይ ግን አምላኩ የሚል አለ ብለን እንደውም በጣም ሰፊ ነገር ሰጥተን ነበር ትምህርት። በጣም ከሆነ አላቅም። አሁን ለመድገም ጊዜ ሌላ ጊዜ ግን ገባበታለሁ ካስፈለገሽ።
እሺ ሁለተኛ ልጠይቅ ቴዲ። ሁለተኛው ምንድነው? የጌታን መንግስት ለመውረስ አምኖ መጠመቅ ልጅነቱን ለማግኘት አምነን መጠመቅ እንዳለብን እናምናለንና በ40ና በ80 ቀን እንጠመቃለን አይደለ? የጌታን ልጅነት ለማግኘት ከ40ና ከ80 ቀን በፊት የሰው ልጅ ቢሞትና ቀጥሎ የሚኖረው ዕጣ ፈንታ ምንድን ነው የሚለው ቢሞት ሳይጠመቅ አንድ ልጅ?
ፍርድ እግዚአብሔር ነው። ይሄን እኮ ባለው ስፍራ ፍርዱ እግዚአብሔር ነው። አናውቅም። ያመነ የተጠመቀ ይድናል ነው እኛ የምናውቀው። ግን ይሄ ልጅ ሳይጠመቅ ቢያርፍ የት ይገባል? እግዚአብሔር ነው የሚያውቀው፣ እሱ እኛ አናውቅም።
Okay፣ መልሱ እንደዛ ነው። Okay።
ኦርቶዶክሳዊ መልሱ እንደዛ ነው። ምክንያቱም እኛ የህፃናትን ጥምቀት በ40 በ80 ቀናቸው ይጠመቃሉ። ህመም ገጥሟቸው ከሆነ፣ ታመው ከሆነ፣ እንደምናውቀው ህመም ገጥሟቸው ከሆነ አስቀድሞ እንዲጠመቅ ይደረጋል። 40 ቀንም አይሆን እና በ40 ቀን ግን ለመጠመቅም ራሱ የታመመ ሰው ከሆነ ህፃኑ 80 ቀን ባይሞላት 40 ቀን ሳይሞላት ይጠመቃል። ታሟልና ለሞት የሚያደርሰው ደርሷል። ስለዚህ ስለማይደርስ 40 ቀን 80 ቀን ስለማይደርስ ቀድሞ ይጠመቃል። ግን ይህም ሳይሆን ቢሞትስ ፍርድ እግዚአብሔር ነው። ነገር ግን ያ ሰው ማስጠመቅ እየቻለ ሳያስጠምቅ ከሆነ ግን በሰውዬው ይጠይቃል። ስለዚህ እሱ የእግዚአብሔር ነው፣ ፍርዱ የእግዚአብሔር ነው። በነገራችን ላይ ይሄ ብቻ አይደለም። ይሄን በተመለከተ መልስን ያለም የመለስኩት ጎርጎርዮስ ዘኑሲስ ነው። ይሄንን እኛ አንመረምረውም ያለው። ለምሳሌ ለምንድን ነው ህፃናት ገና ማህፀን ያሉት የሚሞቱት? እግዚአብሔር ነው የሚያውቀው። ያ ህፃን ምን በደለ? ምን አጠፋ? ሊፈጥረው ካልፈለገ ለምን ጽንስ ተፈጠረ? ማይወለድ ከሆነ ለምን ፈጠረው? ጽንስ እንዲፈጠር አድርጎ 9 ወር ሳይሞላው እንዲሞት ምን ያደርጋል? አናውቅም። እሱ ከኛ አይምሮ በላይ ሆነ፣ እሱ እግዚአብሔር ነው ያውቀው። ይሄንን ያለው ጎርጎርዮስ፣ እኛ ይሄንን ነገር መርምረን ምንድን ነው On the Man of God I think so እንደዛ መጽሐፉ ላይ ጎርጎርዮስ ዘኑሲስ ጽፎታል። እንደውም አማርኛ ተርጉሟል። ጎርጎርዮስ ዘኑሲስ ትምህርቱና ሕይወቱ የሚለው መጽሐፍ ተመልከቱ።
ስለ ህፃናት ሞት ጽፏል። በጣም በዝርዝር እና ህፃናት በዚህ ጊዜ ይሞታሉ፣ ሳይጠመቁ ይሞታሉ። ምን ሆኖ እግዚአብሔር አምላክ እንደዚህ የሚያደርገው? ምን ሊያደርግ ፈልጎ ነው? እሱን እኛ አንመረምርም። እኛ መልሳችን እግዚአብሔር አምላክ ለምን እንደዚህ እንደሚያደርግ እሱ ባለቤቱ ብቻ ነው የሚያውቀው።
Okay፣ በ40ና በ80 ቀን ሲሆን ትእዛዝ ሳይሆን ያው በ40ኛው ቀን አዳም ከተፈጠረ ወደ ገነት ስለገባና የሔዋንንም እንደዛው ስለምናምን ነው እንጂ indirectly ከ Bible እንደዛ የሚያመለክተን side አለ። በቀጥታ ያንን እንድን አለ እንደዛ ምሳሌ አድርገህ ነው አይደል?
ኦሪት ዘሌዋውያን ላይ አለ አይደል?
Okay፣ አለ።
አዎ፣ ኦሪት ዘሌዋውያን ምዕራፍ 12 ላይ እና መጽሐፈ ኩፋሌ ደግሞ አሁን አንተ ቅድም የጠቀስከው መጽሐፈ ኩፋሌ ነው።
Okay።
ኩፋሌ ላይ ያለው ምዕራፍ 4 ቁጥር 8 ላይ ያለው ነው የጠቀስከው። ግን ከመጽሐፈ ኩፋሌ ደግሞ ባሻገር ደግሞ ነው የምልህ፣ ከመጽሐፈ ኩፋሌ ባሻገር ደግሞ እንደምናውቀው ኦሪት ዘሌዋውያን ምዕራፍ 12 ቁጥር 1 ላይ ጀምረን ሴት ልጅ ወንድ ልጅ ብትወልድ ምን ማድረግ እንዳለባት በዝርዝር ጽፏል። ወንድ ምን ታድርግ፣ በስንት ቀናት አስገባ የሚል፣ ወንድ ልጅ ብትወልድ ደግሞ፣ ስለዚህ ወንድ ልጅ ብትወልድ አንድ ሱባኤ ትቆይ ይላል፣ 7 ቀን ይላል። ከዛ 33 ቀን ትቆይ፣ 33 ሲደመር 7 40 ቀን። ሴት ልጅ ብትወልድ ደግሞ 2 ሳምንት ይረካ፣ 2 ሳምንት 14 ቀን፣ 14 ሲደመር ከዛ 66 ቀን ትቆይ ይላል። 66 ሲደመር 14 80 ቀን። ከዛ ወደ ቤተ መቅደስ እጓለ ማዕቅነት ይዛ እርግብ ይዛ ትሄዳለች። ብሉይ ኪዳን ዘመን ስለሆነ፣ በአዲስ ኪዳን ግን እርግብ ይዞ መሄድ፣ ዋኖስ ይዞ መሄድ አያስፈልግም። በአዲስ ኪዳን ስለሆነ ግዝረት በጥምቀት ስለተተካ ማለት ነው። ስለዚህ ደግሞ ይሄ ደግሞ መስዋዕት የሚቀርበው ደግሞ በስጋው ደግሞ ስለተተካ ያን ነገር አናደርግም። ስለዚህ ይህን የሚያመለክት ጥቅስ ኦሪት ዘሌዋውያን ምዕራፍ 12 ላይ ያለልን ቅድም አንተ ከጠቀስከው መጽሐፈ ኩፋሌ በተጨማሪ ማለት ነው። ነገር ግን ለሞት የሚያበቃ ሕፃኑ ከደረሰ ቀድሞ ይጠመቃል ማለት ነው።
Okay። አንድ ልጨምር ቴዲ ነው ወይስ?
እሺ።
እሺ፣ ለምሳሌ አንዴም ጠይቄህ ነበር መሰለኝ ቴሌግራም ላይ፣ ያው busy ም ስለምትሆን፣ እና አሁን ለምሳሌ አንተ ቴዲ ነው ስምህ፣ እስራኤልን ብትሄድ አሜሪካን ብትሄድ ያው ይሄው ስምህ ነው የሚቀጥለው። እና Bible ላይ የእግዚአብሔርን ስም ለምሳሌ እኛ እግዚአብሔር ስንለው ሌላ God ሊለው ይችላል። ማርያምን ሜሬም ሊሏት ይችላሉ በአረቡ፣ ገብቶሃል አይደለ? ጴጥሮስን ፒተር እንደሚባል፣ ሄኖክ ኢኖች ሊባል እንደሚችል የእሱ ልዩነት እንዴት መጣ? ስም ስለሆነ ማለት ነው።
አዎ፣ ስመ ተጸውዖ ብዙ መንገድ ነው። በእርግጥ ይህንን በተመለከተ እንትን ያስፈልገናል፣ ጥናት ይጠይቀናል። ለምን አንዳንድ ስሞች በሀገረኛና በእኛ ሲሆን ስለሚለያይ ማለት ነው። አሁን ለምሳሌ አይታችሁ ከሆነ ካርቴጂያ በእኛ ሀገር አሁን ቅርጣግና ተብሎ ይጠራል። ቅርጣግና። ከሃይማኖት አበው ለምሳሌ አብዱሊስ፣ ስሙ አብዱሊስ ነው። አብዱሊስ ዘሮም እንለዋለን። ግን በእንግሊዝኛ ግን church father ብትመለከቱት ሂፖላይተስ ነው የሚባለው። ሂፖላይተስ እንለዋለን። ሂፖላይተስ ነው የሚለው፣ ነገር ግን ሃይማኖት አበው ላይ ስሙ ማን ነው የሚባለው? አብዱሊስ ዘሮም ማለት ነው። እና ስሞች የተለያየ መንገድ ሊቀያየሩ ይችላሉ። እና ይሄ ጥናት ይጠይቃል በራሱ ማለት ነው። ግን አሁን አንዳንድ ጊዜ ደግሞ ስሞችን ደግሞ አንርሳቸው፣ በእኛና በእነሱ ይትባል። ለምሳሌ እኛ ዮሴፍ እንላለን፣ እነሱ ጆሴፍ ይላሉ። እኛ ዮሐንስ እንለው እነሱ ጆሐንስ ይላሉ። ለምሳሌ እኛ ኢያቄም እነሱ ጆሐኪም ነው የሚሉት። እና በተለያየ መንገድ ስም ሊቀየር ይችላል ለውጥ ማለት። ግን አሁን በጣም ፍጹም ልዩነት ያለው አብዱሊስ ዘሮም ብለህ ሃይማኖት አበው ላይ የእንግሊዝኛ ስሙ ስታይ ግን ሂፖላይተስ ነው የሚለው። ሂፖላይተስ ማለት ነው። እና በተለያየ መንገድ ስሞች እንደዚህ መጠሪያዎች ሊመጡ ይችላሉ። በተለይ ይህንን በተመለከተ አንድ መምህር አለ። ቆይ እሱን ጠይቅና መልሱን በደንብ ይዤላችሁ እቀርባለሁ። ግን ስሞች የተለያየ ለውጥ ሊኖርባቸው ይችላል፣ የአሰያየም መንገዳቸው ማለት ነው። ኢግናቲየስ ይባላል፣ በእኛ አግናጢዮስ እንለዋለን። የተወሰነ ለውጦች ይኖሩና አንዳንዶች ደግሞ ፈጽሞ ደግሞ የሚለያዩ አሉ። ፈጽሞ የሚለያዩ አሉ። አሁን ቅድም እንደጠቀስኩላችሁ አይነት ሂፖላይተስ ተብሎ አብዱሊስ ዘሮም ተብሎ ይጠራል። ፈጽሞ የማይገናኙ ነገሮች ይገጥማሉ በዚህ አጋጣሚ። ስለዚህ ይሄ ደግሞ ከተለያየ የቋንቋ ጥናት ስም መቀየር ምናምን ሊመጣ ይችላል። እና በተለይ አሁን እዚህ ጋር የስመ ተጸውዖ እና በታሪክ ስም አወጣጥ ላይ ጥናት ያደረጉ ሊቃውንት መጠየቅን ይጠይቃል። ስለዚህ እሱ ላይ አንድ አለ መምህር የተባልኩት ሽሜን ጠይቄ ነበር በዚህ ጉዳይ ላይ፣ እሱን ጠይቄ እነግራቸዋለሁ መልሱ።
እሺ ቴዲዬ፣ እግዜር ያክብርልኝ፣ አመሰግናለሁ።
ይብቃን ዛሬ። አሁን ልወጣ ስለሆነ ይብቃን ለዛሬ። ሌላ ጊዜ እንቀጥላለን። ለዛሬ ይብቃችሁ አይሻልም? ሌላ ጊዜ ያው እንግዲህ ሰፋ አድርገን እንቀጥላለን ማለት ነው። ጤና ይስጠንና እግዚአብሔር እድሜ ሰጥቶ ሲያቆየን እንቀጥላለን ማለት ነው። ሰፋ አድርገን እንወያያለን። በተለይ ከአሁን በኋላ በሚኖረን ውይይቶች ላይ ምንድነው የምናደርገው? እንደዚህ መጽሐፍቶችን አስረጆችን ጋር እያገናኘን እንማማራለን ማለት ነው። እንደዛ ሲሆን በጣም ጥሩ ነገር ነው የሚሆነው። ከዛ ደግሞ እውቀቶች እየሰፉ ይመጣሉ፣ እያደጉ ይመጣሉ። እኛ ደግሞ በተከታታይነት ደግሞ አሁን ባለው ነገር መወያየትና መማማር ደግሞ ጥሩ ነው። ታናሽነታችንን ማመን ነው፣ አለመቀባጠር ነው፣ ቤተክርስቲያን ከምትለው ውጪ አለመሄድ ነው። ይሄ በጣም ለሁላችን የሚያንጽ ነገር ነው። በጣም በጣም እና በጣም ነው መጠንቀቅ የሚገባው ማለት እያንዳንዱ ነገር ማለት እንዲህ ዝም ብሎ ብቻ ይሄ ማየት ምናምን ነገር ተገቢ አይደለም እና በጣም ጥንቃቄ አድርጉ። መጽሐፍቶችን አይቶ እኛ ደግሞ ንባብ ብቻ የምናይ አይደለም። ዝም ብለን ብቻ የሆነ መጽሐፍ ቅዱስ ላይ የሆነ መጽሐፍ ላይ ንባብ አይተን የምናይ ሰዎች አይደለም። ሚስጥራትን ጭምር የምንመለከት ሰዎች ነን እና ይህን ስናይ ታዲያ ትህትና፣ ጥበብ፣ ማስተዋል፣ አስረጅ ያለው መሆን አለበት እንጂ ማስተላልፈው አደራችሁ የማይገባ ነገር ተናግረን የማይገባ ነገር እንዳንናገር አደራችሁን ለማለት ነው። የትኛውም መንገድ ላይ አሁን በሰሞኑን በምታዩት ነገር ላይ አንድ ወንድም እንደዚህ ያለ፣ አንድ ወንድማችን እንደዚህ ያለ ብለን አሁን ያለው ውጅንብሩ የምታዩት ነው። የሚያሳዝነው ነገር ከነዛ ከወንድሞች ይልቅ በጣም የሚያሳዝነው ከስር ያለው ተሳዳቢ ነው። በጣም የሚያሳዝነው እሱ ነው። በቃ ምን አይነት ትውልድ እንዳፈራ ይሄ በነገራችን ላይ ፍሬያችን ነው። ይሄ በቀለል ያለ ምንም ወደዛ ወደዚህ ማትሉት ምንድነው? ይሄ ፍሬያችን ነው። በቃ በጣም ነው የሚያሳዝነው። እንዲህ ዝም ብላችሁ comment ኡን ስታዩ ተሳዳቢ ብዛቱ ነው። ከየት እንደተማረ ራሱ አላውቅም። አሁን እናንተ ማን ነው የምትባሉት? ምንድን ናችሁስ? አኬ እንዲወዳችሁ ፈልጋችሁ ነው? ታላቁ ጅብሪል እንዲወዳችሁ ማን እንዲወዳችሁ ፈልጋችሁ? እኛ እኮ በውስጥ አውርተናል፣ ተነጋግረናል እኮ አቋማችን እኮ ገልጸናል። ምንድን ነው ከዚህ በላይ ማን ተሳዳቢ አድርጓችሁ፣ ማን አስቀጣይ ተደርጓችሁ፣ የማን ደጋፊ ሆናችሁ፣ ማንን ጠልታችሁ፣ ማን ልትወዱ ነው? እውነት በተለይ በተሳዳቢ በጣም ስድባችሁ ያንዳንዶች በጣም የሚያስጠላው በጣም በጣም ይጻፋል። እውነት በጣም የሚያስጠይፍ በጣም እንደዚህ አይነት ሰዎች እዚህ ውስጥ እኛ ቤተክርስቲያን ልጆች አላችሁ ያላምንም ነበር። የእውነት በዚህ ልክ እንደዚህ አይነት ጋጠወጥ ሰው ምናምን አፍርታን ብዬ አላስብም ነበር። በጣም ቃላችሁ ራሱ ከኦርቶዶክስ አይደለም። በእውነት ቃላችሁ ማለት ነው። እና ሰዎች እኛ እኮ አኬ ፍጥሮ ፈጣሪ ይባላል አለ። ሌላ ኦርቶዶክስ ቤተክርስቲያን እንኳን አልመሰረተም። ታላቁ ጅብሪል ወንድማችን ፍጥሮ ፈጣሪ አይባልም፣ አምላክ ወሰብ ነው የሚባለው አለ። ሌላ ኦርቶዶክስ እንኳን አልመሰረተም። ኦርቶዶክስ አለ ያሉት እንጂ የአኬ church ም የለም የታላቁ ጅብሪልም church ም የለም። ምን ፈልጋችሁ ከስር እንደምትሰደቡ ራሱ አላውቅም። እና ብትተባበሩኝ እናንተ ሰዎች unfollow ብታደርጉኝ የእውነት ብትተባበሩኝ በጣም ደስ ይለኛል። የእውነት የእውነት ደስ እያለኝ ከእናንተ ስርቅ በጣም ደስ እያለኝ። ለምን በወንድሞች መካከል ጠብ እየዘራ የሚሳደብ ሰው ለነሱ ያልሆነ ለኔ አይሆንማ።
ወገን እየወገነ እንዴ እኔ ማምነው እንደዚህ ነው እንዴ? ከስር ገብታችሁ እኔ ማምነው እንደዚህ ነው፣ እኔ ማስበው የተረዳሁት እንደዚህ ነው፣ የቤተክርስቲያን መልስ ግን እጠብቃለሁ አትሉ ከስር? አዎ አንተ ልክ ነህ፣ አኬ እንዲህ እንዲህ ማለቱ እንደዚህ ነው። አይ ታላቁ አንተ እንደዚህ እንደዚህ፣ እኔ የምረዳው እንደዚህ ነው። እጃችሁን በልቷችሁ ከሆነ የ comment አባዜ ካለባችሁ እኔ ማምነው እንደዚህ እንደዚህ ነው ብላችሁ ተርፉ። ደግሞ ጭራሽ የሊቅም መዳቢ እናንተ ናችሁ፣ የመሀይም መዳቢ እናንተ ናችሁ። ትገርማላችሁ እናንተ። እኛ አውቀናል፣ በጣም ገብቶናል ምናምን ምናምን። የት አውቀሽ ነው አንተ? የት አውቀህ ነው አንተ? ማን ምሁር አደረገ? ማን የሊቅ መዛኝና መስፈርት አውጪ እናንተስ ማን አደረጋችሁ? እና በጣም ነው የሚያሳፍረው። የምትሄዱበት አካሄድ ሁሉ በጣም ነው የሚያስጠላው። እና comment ኣችሁ ራሱ እና ብትችሉ አንደኛ ራሳችሁን ብታስተካክሉ፣ ሁለተኛ የማይገባ ነገር ባለመጻፍ ተተባበሩ፣ ሶስተኛ አይ እኔ መጽሐፍ እወዳለሁ እንትሉ ከሆነ ደግሞ እኔ ማራምደው ይሄን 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 ሀሳብ ነው። በቃ አለ እኮ ታላቁ ጅብ ላይ comment እኮ ሰው ደግሞ ስድብ መግባት እኮ አይጠበቅብህም። ታላቁ ስህተት ይሄ አንተ የምትናገር ስህተት ይመስለኛል። አለቀ። ትክክል አይደለም። እኔ ማምነው እንደዚህ እንደዚህ ነው። አለቀ። አኬ ላይም ገብታችሁ አንተ አኬ እንዲህ ያልከው ነገር ስህተት ይመስለኛል፣ ይሄ ትክክል አይደለም፣ እኔ ማምነው እንደዚህ እንደዚህ ነው፣ ይሄም ትምህርት ግን እንደዚህ እንደዚህ ነው። አለቀ። አኬን እኮ ሳትሰድቡት እኮ መናገር ትችላላችሁ። ከቻላችሁ ዝም በሉ። እኛ እኮ በውስጥ አውርተን እኮ አልተሰዳደብንም። እኔ ራሴን ነገር አቅርቤ የተረዳኋትን ያች ትንሿን እውቀቴ ማቃትን ነገር አካፈልኩ። ከዛ ግን ቤተክርስቲያን እንጠብቃት አለቀ። እንደዛ የተባለው እኔ ፍጡር ፈጣሪ አይባልም፣ አምላክ ወሰብ ነው። እኔ እስካሁን ድረስ ባለኝ መረጃ የመጽሐፍት አስረጅ መሰረት ክርስቶስ አምላክ ወሰብ ለማለት ነው ፍጡር ፈጣሪ የሚለው መጽሐፍ በቆሙ አይታዩም ብዬ አምናለሁ። አለቀ። ይሄን ሀሳብ ነው የተረዳኋትን ነው። ነገው ቤተክርስቲያን ደግሞ አይደለም ዘማሪ ልክ አይደለም ብትለውም ችግር የለውም ካለች ይቀበላታል። ይሄን ሀሳብ ነው የተረዳሁትን ነው የተረዳሁት ነው። እኔ በቃ ግትር ሆኜ ላለመቀበል ምናምን አይደለም። ሊቃውንትን ጠየቅኩኝ፣ ማቃቸው ሊቃውንት ጠየቅኩኝ። ያገኙት አስረጅ ያንን ነው። ይሄ የኔ አስረጅ ነው። ይሄን አስረጅን ገብተህ አይ ትክክል አይደለም ዘማሪ ማለት ትችላለህ። ምንም ስድብ ሳትሳደብ ማለት ነው። እና ቆይ እንደዚህ የምትሉትን ልገላግላችሁ፣ ችግር የለም። አከብራችኋለሁ፣ ሌሎቻችሁን አሰናብታለሁ። እኔ ስድብ መሰዳደብ አልፈልግም። የሚያስጠላችሁ ሰዎች ካላችሁ መውጣት ትችላላችሁ። ከመሰዳደብን አልመርጥም። ሌሎቻችሁ ማናችሁ ብትሆኑ ማለት ነው። ስለዚህ ምንም ነገር ስድብ የምትሰዳደቡ ልጆች በሰላም ሂዱ። ከእናንተ ጋር ፍቅርም ስምምነትም የለኝም። ስለዚህ መሄድ ትችላላችሁ። ምንም ስድብ አያስፈልገንም። ብዙ አይነት ቃል መለዋወጥም አያስፈልገንም። አይ እንደዚህ የማይቀበል ሰው ተሳደባለሁ የምትሉ ካላችሁ መብታችሁ ነው፣ ተሳደቡ። ከኛ ግን ራቁ። ይሄ ነው አህመድ መልሱ አጭሩ። በቃ የስድብ አፍህን የስድብ አፍሽን እዛ መሰደብ ትችላላችሁ። አለቀ። ያ መብታችሁ ነው። ከስር ግን ገብታችሁ ምናምን ላይ ወንድሞች ላይ የምትሰዳደቡት ምናምን ነገር ትችላላችሁ። እንደዛ ነው። ይሄ የኔ ነው፣ የኔ አቋም ይሄና በተቻለ መጠን ኦርቶዶክሳውያን ክርስቲያኖች ወንድሞቻችን ስር ገብቶ grouping ይዞ በዛ ነው የምወጣው በዚህ ነው የምገባው ምናምን ማለትን ምንም አያመጣው፣ ምንም አይጠቅመው። ማናችሁም ደግሞ አትጠቅሙ። በጣም የሚገርማችሁ ማንም ደግሞ አትጠቅሙ። ራሳችሁን ነው የምትጎዱት፣ ምንም አትጎዱት። ምክንያቱም እዚህ ቲክቶክ ላይ የመጣ ሰው ማንም ሰው የቤተ ክርስቲያን ትምህርት መስራች አይደለም። የቤተ ክርስቲያን ትምህርት አስተማሪ የሚሆን መስራች መሆን አይችልም።
እንደዚህ ሆኖ በቃ እኔ ልመሰረት መጥቻለሁ፣ እንደዚህ ልመሰረት መጥቻለሁ። በቃ ዘማሪያም ልመሰረት አይመጣም። በቃ ስለዚህ ትምህርቶች በምትሰሙበት ጊዜ የበለጠ መጸለይ፣ አባቶችን መጠየቅ፣ ግልጽ ከሆነላችሁ ግልጽ ሆኖ እንደዚህ የምንረዳው ማለት፣ አይ አይ ወንድሜ ተሳስተሃል፣ እንደዚህ ትክክል አይመስለኝም፣ ትህትና የተሞላበት አነጋገር መልመድ አለባችሁ። አይ እኔ ትክክለኛ ነገር አለመመድ እኔ ከሚመስለኝ እኔ ከተረዳሁት አውድ ውጭ የሚረዳው ሳገኝ በስድብ ነው ማጥረገርገው የምትሉ ከሆነ ደግሞ እኛ ከእናንተ ጋር ምን አስተዳደበን? Block የተባለ መፍትሄ እያለ እኔ ከእንደነዚህ አይነት ወንድሞች ጋር ባልንጀራም ሴቶችም ሆናችሁ ወንዶች ማለት ነው፣ ትልቅ ሆናችሁ ትንሽ፣ ስርዓት በሌለው መንገድ መወያየትም አልፈልግም። የስድብ ቃል ከአፌ ማውጣትም አልፈልግም። የእናንተ ስድብ መስማትም አልፈልግም፣ ማየትም አልፈልግም። በፍቅር አብረን በትህትና እናገልግል። ሁላችን የቤተክርስቲያን ልጆች ነን። ማንም ከማንም አይበልጥም። ዝቅ ብለን በትህትና እናገልግል። Welcome። አይ እኔ ሳልፈርጅ አይታሰብኝም፣ በቃ ሳልፈርጅ አይሆንልኝም፣ ካላጥረገረኩኝ አይሆንልኝም ብላችሁ የሊቅ መዳቢ፣ የመምህር መዳቢ፣ እኔ የገሌ ደጋፊ ዘማሪያም ነው የሚጥመኝ ያልሚጥም አይወደኝም አልፈልግም። ተከታዮቼም እንድትሆኑ አልፈልግም። አጨብጫቢዎቼ እንድትሆኑም አልፈልግም። እንድትከተሉ የምፈልገው የቤተክርስቲያኒቷን ትምህርት ብቻ ነው። እዚህ ያመጣኝ የቤተክርስቲያን ትምህርት እንድትማሩ ብቻ ነው። አለቀ። ይሄ የሚጥማችሁ ከሆነ welcome እንማር። ስድብ ነው የምፈልገው ምናምን ካላችሁ እዛው። ይሄ የኔ ግሌ አቋም ነው። በግልጽ አባቶቻችንን ጠይቅ፣ የአባቶቻችን ድምፅ እንስማ። ጥሩ አባቶቻችን ሰምተን እንስማ። የአባቶች ድምፅ አክብረን እንሄድ። በትህትና እንነጋገር። ማስተዋል ይኑረን። በጣም ብስል ብሎ የበሰለ ነገር ወደ ሚዲያ እናውጣ። ተው ስንባል እንተው። አጉል አክራሪ አንሁን፣ አጉል ፈራጅ አንሁን። በቃ አጓጉል መዳቢም አንሁን። ራሳችን የተለየ ሊቅና አዋቂ አድርገን መዳቢም አንሁን። በቃ በቃ የግል አቋም user ኤ ነው፣ user ነው መናገር ትችላለህ። የቤተ ክርስቲያኒቷን ስናገር የቤተ ክርስቲያኒቷን ትምህርት እንናገር። እውቀት ተከፍሎብን ግን እውቀት ተከፍሎብን ሳናቀው ስህተት ስንናገር ደግሞ ተሳስተናል ማለት ነው። ስድብ ሳይጨመርበት ከስር comment ላይ መጻፍ ትችላላችሁ። በቃ አለቀ። ገብታችሁ ከስር በቃ ይሄ ስህተት ነው ያንተ አኬ፣ ይሄ ስህተት ነው ያንተ ታላቁ፣ ይሄ ስህተት ነው ያንተ ዘማሪ፣ አንተ ስህተት እየው ማንኛውም እዚህ የሚያስተምረው ነው። ይሄ ስህተት አለበት፣ ይሄ ያልተስተካከለ ነው። አለቀ። ስድብ ሳይገባበት እኔ ማውቀው ይሄንን ነው። እኔ የምረዳው ይሄንን ነው። ይህን ማንን ገደለ እንዴ? ነቆራ ሳይገባ አይቻልም እንዴ? ከየት የተማራችሁት ራሱ ስድቡ? በስመ አብ ወልድ። በጣም ነው የሚያሳዝነው በእውነት አንድ ኦርቶዶክሳዊ ከሚባል ጠባይ የሌለን በእውነት comment እያለ እና ይሄ ትንሽ ይሄ ማለት ወንጌል ገና አልገባንም፣ ትምህርት ገና አልገባንም ማለት ነው። ገና ግለሰብ ተኮር ነው ያለነው ማለት ነው። መናፍቅ ብሎ የመመደብ ስልጣኑ ደረጃው የኛ አይደለም። ተሳስተሃል ማለት ትችላለህ። ስህተት ነው ይሄ፣ እኔ የማውቀው ትምህርት ይሄ ነው፣ አለቀ። ይሄ ማለት ትችላለህ። በተረፈ ግን መናፍቅ መዳቢ plus ደግሞ አልፈ ተርፈ ደግሞ አንተ እውቀት የለህም ነገር እገሌ ቁጭ አድርጎ ያስተምራል፣ እገሌ ቁጭ አድርጎ ያስተምራል። እሰየው እንማር፣ ምን ችግር አለው ቢያስተምር። ብዙ እኮ ከዘማሪያም የተሻሉ ሰዎች እኮ እዚህ live ላይ እኮ አሉ። እዚህ live ላይ ከሚያስተምሩት ውጭ እኮ አሉ። እዚህ ቁጭ አድርጎ የሚያስተምሩ ተሽሎ ስለተማሩ ተግቶ ስላነበቡ በደንብ ስለሚያውቁ እሰየው ያርግልኝ። እናንተ ግን ሆን ብላችሁ ወንድሞቹን ለማጣላት ከስር comment የምትሰጡት ማለት ነው። እና እኔ ማምነው ስድብ የሚሳደብ ማንኛውም ኦርቶዶክሳዊ ክርስቲያን ኦርቶዶክሳዊ ክርስቲያን ነው ብዬ አላምንም። ወይ ክርስትናው በደንብ አልገባው ወይ ሆን ብሎ በወንድሞች መካከል ጸብ የሚዘራ ሰው ነው ማለት ነው። ይህንን ማስተካከል አስፈላጊ ነው። በተረፈ ቪዲዮ እየሰራችሁ፣ እየቆረጣችሁ፣ እየቀጠላችሁ፣ እንደዚህ እያላችሁ ዝም ብትሉ ምን አለበት? ምን ችግር አለው? ዝም ብትሉ ማንን ይጎዳል? እና ዝምታን ደግሞ የሚያንቀዠቅዣችሁ እኮ ደግሞ በቃ ወንድሜ እኔ ማቀርበው ሀሳብ ነው ያቀረብከው፣ እኔ የምረዳውን ሊቃውን ጠይቄ እንደዛ ነው ያገኘሁት። እግዚአብሔር ይስጥልን፣ ቃላት ያሰማልን። ስህተት ሲሆን ደግሞ አይደለም ዘማርያም እኔ የተረዳሁት እንደዚህ እንደዚህ ነው፣ ይሄ ነገር ደግሞ ስህተት ነው፣ እንዲህ ነው እኔ ማምነው፣ እንዲህ ነው የተገልገል ሲሆን አለቀ። ጨዋ ደንብ። እዛ ጋር መናፍቁ የሁለቱን ቪዲዮ እያቀረበ እዚህ ጋር እንደዚህ ይላል እኮ እንደዚህ ብሎ ያቀርባል። አንተ ከስር ደግሞ ስድብን ትጨምርበታል። እና ይሄ ነገር በጣም መስተካከል ያለበት ነገር ነው ማለት ነው። ይሄ በአጽንኦት ነው የምሰጠው። በዚህ ጉዳይ ላይ ብቻ አይደለም። በነገራችን ላይ ከዚህም ርዕሰ ጉዳይ ውጭ በሆነ ጉዳይ group የመደባችሁ ትምህርት መራጭ መምህር መራጭ የሆናችሁ ሰዎች ከጉዳያችሁ ታቀቡ፣ ታቀቡ። በጣም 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 አስጠሊታ የሆነ ተግባር የምታደርጉ ሰዎች አላችሁ። ወሬ አመላላሽ ከዛም ከዚህ የምታደርጉ ሰዎች አላችሁ። ይሄ እናንተን አይጠቅምም፣ አይበጅም፣ ስለማያንጻችሁ ማለት ነው። ተቀባዮችም ጭምር ደግሞ ወሬውን ማመላለስም ወሬውን መቀበልም አይገባችሁ። ዝም በል ዝም በይ እንደዛ አይባልም ብሎ መንገር ከመጣ ሰው አስታርቁት፣ አንድ አርጉት እንጂ የሆነ አጉል መንፈሳዊነት ምናምን ላይ ጥሩ አይደለም ነው። እኔ በግሌ አልፈልግም አልፈልግም። የሚሳደብ ክፉ ቃል የሚናገር የመናፍቃኑ ይበቃናል። በገድላት በድርሳናት የሚሳደቡ ይበቃል። ተሳዳቢዎቹ ይበቃል። ለስድብ ለስድብ የእናንተ አያስፈልገንም። ወንድማችን አክሊሉን ለማጥረግረግ መናፍቃኖቹ ይበቃል። እነ ታላቁን እነ ኢዮብን እነ ጋዲሳን ምናምን ለማጥለቅለቅ መናፍቃኖቹ ይበቃል። አይበቁም እነሱ? ስድብ የጠማው ማንም የለም። ለስድብ ከሆነ እነሱ በቂ ናቸው። ስድብ ጠምቷችሁ ከሆነ ማለት ነው። ሰው እንዴት ሐሳቡን comment ላይ በተረጋጋ መንፈስ ጽፎ ማለፍ ያቅተዋል? ምንድን ነው ይሄን ያክል ጦርነት? ቪዲዮ እስከሚሰራብን ሌላ ተአምር እስከሚሰራብን ድረስ ምንድን ነው ይሄን ያክል ጦርነት? ምንስ ልናገኝ ነው? ሽልማቱስ ምንድን ነው? እኔ ትክክል ሆንኩና አኬ ተሳሳተ። ከዛስ ሻምፒዮን ነው ማድረገው? እኔ ተሳሳትኩና አኬ ትክክል ሆነ። አኬ ከዛ ምን ሊያደርግ ነው? እኔ እኮ አንዳንድ ጊዜ ምንድነው outcome ኡ ራሱ ምንድነው? ውጤቱ ምንድነው? ከዚህ የሚገኘው ውጤት ምንድነው? ትክክል ቢሆን ከቤተክርስቲያን አንጻር ትክክል ብንሆነው፣ ስህተት ብንሆን ከቤተክርስቲያን አስተምህሮ ስህተት ብንሆነው። ስለዚህ እኔ ስድብ የምትሳደቡ ሰዎች አጉል ዓለማዊ አጉል ስድነት አቁሙ። ወንድሞችም ብትሆኑ ለምዕመኑ አስቡለት፣ ለየዋህ ምዕመኑ አስቡለት፣ ላልበሰለ፣ ከቲፎዞ ላልወጣ፣ ሰው ተከታይ ለሆነ፣ ገና ሐሳብ መከተል ላልጀመረ፣ ገና አጥንት መቆርጠም ላልጀመረ ለሱ አስቡለት። የዋህ ምዕመኑን አስቡለት። ትምህርት ማስተማር ይገባል። አስተምሮ ማስተማር ይገባል። በቃ አስተምረን እግዚአብሔር ይስጥልን ብሎ መሄድ። ስለምናስተምረው ትምህርት ደግመን ደጋግመን ሊቃውንትን ጠይቀን መጽሐፍትን አገላብጠን ጥልቅ ያለ መረጃ ይዞ መቅረብ። እንደዛም ሆኖ እንኳን ስተን ከሆነ በትህትና መቀበል። እኔ ያለኝ እንኳን ይሄ ነው። የኔ አስረጆች እነዚህ መጽሐፍቶች ናቸው። የኔ አስረጆች እነዚህ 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 ሊቃውንት ናቸው። የኔ እውቀት ይሄ ነው። አለቀ። እና በሚገባ በማይገባ እኔ ከአሁን በኋላ block የማደርገው ተሳዳቢ ነው። ሐሳብ የምታቀርቡትን በዚህ መንገድ ይሁን በዚህ መንገድ ይሁን እሰይ ነው። ሁለቱም ጋር ገብታችሁ የምትሳደቡ ሰዎች ካላችሁ እኔ አልፈልጋችሁ። እነሱ ተሳድባችሁ ነገ እኛን መስደባችሁ አይቀርም። ጋጠ ወጥ ናችሁ። ገና ክርስትና ብዙ ነገር ነው የሚቀራችሁ፣ ብዙ ነገር ነው የሚቀራችሁ። የትኛውም ወገን ያለ ተሳዳቢዎች ማለት ከአፋችሁ የስድብ ቃል እየወጣ ያለ ጽርፈት እኮ የምትሰሩት ቃል አሽሙራችሁ ደግሞ የነገረኛ ሴት የተንኮለኛ በቃ ሴራ፣ ተንኮል፣ ክፋት ብቻ በቃ ስድባችሁ ራሱ በቃ እንደው የትም ሀገር የለ ስድብ በቃ አሽሙራችሁ ነቆራችሁና ደስ ሲላችሁ በቃ ብድግ ታረጉና ሊቅ ታረጉናላችሁ። ወዮ ወዮ እንደናንተ አይነት ነው ትላላችሁ። ደስ ሲላችሁ ነው ፍትፍት ታረጋላችሁ። ኮናኝ አጽዳቂ ሊቅና መሀይም የምትለዩ ገብቶናል። እኛ ገብቷል። ምንድን ነው የገባህ አንተ? ምን እናውቃለን? ምን ታውቃለህ አንተ? እኔ ገብቶኛል በቃ አውቄያለሁ። ምኑን ገብቶ ምኑን ተረድተው እዚህ ገብተን የመናፍቃን መልስ ስለመለስን በጣም ሊቅ መስሏችሁ ነው? አራት አይና የሚባሉ ሊቃውንት እኮ ምንም ገና አላወቁም። ገና ኦርቶዶክስ ካላት ምስጢር የተነሳው ገና እኮ አላወቀችም። ገና እኮ እነሱ አላወቁም። አራት አይና የሚባሉ ሊቃውንቶቹ እኛ ምን ሊቀ ሊቃውንት እኮ ዛሬ ጎንደር ሄዳችሁ ብትጠይቋቸው እኮ እዝራ ሐዲስ እኛ ገና ነን እኮ እያሉ ነው ያሉት። ምን እንደገባህ ነገር አቅራርተህ ትኮራለህ? ምን አንቺ ያስኮራሻል? ማለት ሐቃቁን እናውራ ካላችሁ ማለት ምን የተለየ የተቆረቆረ አንተ የተለየ እውቀት አለ? አንተስ ማነህ እኔን ሊቅ የምትለው? ምን የት የተማርኩትን ወረቀት አይተህ ምን የተማርኩት ያስመሰከርኩት ሊቅነት አለና? ማንስ እኔን ተከትለህ አራግብልኝ አለ? ማንስ እኔን ተከትለህ ተሳደብልኝ አለ? እና በሁለታችን ወገን ነው ጥፋት እየጠፋ ያለ። እዚህ ገብተን የምናስተምርም ሰው ብስለት የለውም፣ ሰሚውም ብስለት የለውም፣ ተናጋሪውም ደግሞ አስተውሎ አይናገር፣ ምዕመናን ላይ አይጠነቀቅላቸው። የተረዳነውን ያወቅነውን ብቻ እናወራለን። ይሄ ደግሞ ጥፋት ያመጣል። ስለዚህ ጥሩ comment ሰጥቶ ነበረ በአማን ነጸር። እባካችሁን ጥረታችሁን ልፋታችሁን ቲክቶክ ላይ የምታስተምሩትን በጣም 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 አደንቃለሁ። ግን አንድ ርዕሰ ጉዳይ ወደ ውጭ ወጥቶ መጀመሪያ ከመመለሱ በፊት አስቀድማችሁ መጀመሪያ እንዳርጉ ነው ያለው። አብስላችሁ ውስጥ መጀመሪያ ሊቃውንት ጠይቃችሁ መጀመሪያ አብስላችሁ ውጡ። እዚህ ከሰዎች የሚጠበቀው ያ አብስሎ በደንብ አውቆ ወደ ውጭ መውጣት ተገቢ ነው። ያንን ማድረግ መቻል ነው። በተረፈ የምናቀርበው የትኛውም ሀሳብ ሆነ አስተምሮ ለምናስበውን ነገር ሊቃውንትን ጠይቆ መጽሐፍትን አገላብጦ ማቅረብ፣ ያ ስህተት ሲሆን ደግሞ ይሄ ትምህርት ስህተት ነው ከዚህ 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 አንጻር አለቀ።
ያ ሰውዬ ይቀበለው አይቀበለው፣ በቃ ምንም አያደርግም። በተረፈ ይሄ የሀገራችን አይነት የፖለቲካው አባዜ ያለቅ ብሎን የነገ ደጋፊ ይበዛል፣ የነገ ደጋፊ የሚይዙ አባዜ ውስጥ ካላችሁ ቀጥሉ እስቲ ማን እንደምታሸንፉ እስቲ እናያለን። የአጓጉል የሆነ ክረት ይሄ ወጣትነት ምናምን አልሸነፍ ባይነት ምናምን ይዞን ውስጣችን ይዋጣል አይነት ከሆነ እስቲ ሄዱና ማን እንደምታሸንፉ እስቲ እናያችሁ። የሚጠቅም ከሆነ ማለት ነው። ስለዚህ እዚህ ላይ የምንወጣ ሰዎች ለሰዎች ለምናን እናስብላቸው። የሚለያይን ነገር ተናግረን አንውረድ። አስተምሮ ነው፣ አስተምሮ እንናገራለን። ከዛ ቀጥሎ ያለው ትህትና ይሆናል። ቪዲዮ መስራት ማቀናበር አይጠበቅም። ለስድብ የመናፍቃኖች ስድብ በቂ ነው። እኔ ማምነው እንደዚህ ነው። በቃ እንጂ complex ካለብን የበታችነት ስሜት የሚሰማ እንኳን መጀመሪያ እሱን እናወርደው። እንደዚህ አይነት የበታችነት ስሜት የሚሰማን ከሆነ ተሳስተሃል ስንባል ልክ አይደለም ስንባል የበታችነት ስሜት የሚሰማን ከሆነ እሱ አደገኛ። ያ ብቻ አይደለም፣ ገብቶ እዚህ ላይ የሚያስተምሩት ወንድሞች ራሱ በንቀት መልክ እያየን ምን እሱ ነገር አውቆ ነው ደግሞ ብለን የምናስብ ከሆነ ዘማርያም ከሁሉም የተሻለ አድርጎ ራሱን ያሰበ ከሆነ ውድቀት ከዛ ይጀምራል። ስለዚህ ስትወጡ ለምእመኑ አስቡለት፣ ለየዋሁ ምእመን አስቡለት። እንደ ጋሪ አትንዱት። ደጋፊያችሁና ተከታያችሁ ሆኖ አጨብጫቢ እንዲሆን አታርጉት። እውነትን ንገሩት። ትምህርቱ ደስ ብሎሃል? አዎ። ትክክለኛ ትምህርት ነው ተረድተሃል? አዎ። ቃሎት ያሰማልኝ በልልኝ፣ አለቀ። ስድብ ግን ከስራ አትጻፍ። ያኛም ወንድሜ እኔ የተረዳሁትን ነገር እስኪመጣ ድረስ በጸሎት አስበው ብለህ ንገረው። አታሽቃብጡ አብራችሁ። ይሄ ትምህርት ዛሬ የተማርነው ስለ ገድለ ተክለ ሃይማኖት ነው አይደል? ስለ ቤተ ተክለ ሃይማኖት ያለውን ነገር ነው ያወራው አይደል? ትምህርቱ ደስ አላችሁ? አዎ፣ ቃሎት ያሰማል። አለቀ። ሌላ ማሽቀል፣ ሌላ ቃላት ሳይጠቀሙበት እርጋታ በሌለበት፣ ፍቅር በሌለበት፣ ትህትና በሌለበት የሚሰበክ ቃለ እግዚአብሔር ምን ቃለ እግዚአብሔር ነው? ቆይስ ይሄ ሁሉ በሌለበት የሚሰበክ ቃለ እግዚአብሔር ቃለ እግዚአብሔር ነው ሲጀመር? እግዚአብሔር ሲታነጽበታል። እውነት እግዚአብሔር አሁን እኛ ራሳችን እንታነጽበታለን። በእግዚአብሔር ቃል እውነት እኛ ራሳችን እንበረታበታለን። ለነገሩ ምን እናደርገው? Debate ም ስንገባ ራሱ ጭመቀው በለው ውቀጠው ምናምን ገበዝ ጎበዝ ኦርቶዶክስ ኦርቶዶክስ እኮ ኃይለኛ ናት እያለን የማሸነፍና የመሸነፍ ስነልቦናው ስለወደቀ ለዛ እኮ ነው ግራ የገባን። አሁንም ገና ፍረጃ ላይ ያለ ነው። በዛ ላይ ምንም ምንም ዛሬ የመጣውን ኦርቶዶክስ ከሌላ ቤተ እምነት ዛሬ የመጣውን ሰው እኔ እበልጣለሁ እንዳትሉት፣ ተሳስታችሁ እንዳትሉት፣ አንተ እኮ ምንም እውቀት የለም እንዳትሉት። ዛሬ የመጣውን ቀላል ነው። በቃ እውቀት የለህም ምናምን ባል እሱ እኮ አይጠበቅብህም። አንድ comment በቂ ነው። በቃ ተሳስተሃል ወንድሜ፣ አለቀ። ተረጋጋ ወንድሜ፣ ስሜታዊ አትሁን፣ አለቀ። መጽሐፍቶችን እያቸው፣ እንደዚህ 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 ብታደርገው እንደዚህ ጥሩ ነው፣ አለቀ። እኔ እውቀት አለኝ ማለት እኮ ነው። አንድ ሰው እኮ እኔ እውቀት የለም ስለው እኮ እኔ እውቀት አለኝ እያልኩ ይሄ ራሱ ትዕቢት ነው፣ የተሰወረ ትዕቢት፣ ያልወጣልን ትዕቢት አለ። ስለዚህ በዚህ አይነት መንገድ ውስጥ ያላችሁ ወንድሞችና እህቶች ራሳችሁን እንድትገዙ፣ በክርስትና መንገድ እንድትሄዱ፣ ከስሜት ነፃ እንድትወጡ፣ ነፃ ሆናችሁ እንድትነጋገሩ ለማለት ነው። ውዳሴ ማርያምን ድገሙበት፣ ዳዊት ድገሙበት። ሳትጸልዩ live ላይ አትውጡ።
ሰባኪም ለመሆን አትቸኩሉ። ውዳሴ ማርያም የሚደግም ሰው እውቀት ይገለጽለታል። ዳዊት የሚደግም ሰው እውቀት ይገለጽለታል። የተሰወረ ምስጢር ይገለጽለታል። ነገረ ሃይማኖትን ለመረዳት ከሚያስፈልጉ ነገሮች አንዱ ጸሎት ነው። ሁለተኛው ትህትና ነው። ምንድን የሚለው? እግዚአብሔር ትዕቢተኞችን ይቃወማል ይላል። ከዛስ ምንድን የሚለው? ለትሑታን ግን ጸጋን ይሰጣል። ጸጋ የሚገኘው ራሱ በትህትና ነው። የተሰወረ ምስጢር እንዲገለጽልን ከፈለግን ስለ ምስጢረ ሥላሴ እንበለው፣ ስለ ምስጢረ ሥጋዌ እንበለው፣ ስለ ሰባቱ ምስጢራት ቤተክርስቲያን፣ ስለ አምስቱ አዕማደ ምስጢራት በደንብ ለመረዳት አንድ ሰው ጸሎት ትህትና ያስፈልገው። ንባብ ብቻ የመጽሐፍ ሸምደድ ስለገባ ብቻ አንተ ጎበዝ ነህ ማለት አይደለም። እና የጸሎት ሰው ነው፣ የጾም ሰው እንሁን። በቃ ጸሎት ሳታደርጉ ውዳሴ ማርያም ሳትደግሙ ብታነበው እንኳን ይህ መጽሐፍ ልትተነትን ልታብራራ አትምጣ፣ ላይ አትግባ። ክርስትና እውቀት አይደለም ህይወት ነው። ከዛ ይሄንን ካነበብ ብትስት እንኳን ለመማር አይምሮን እግዚአብሔር አምላክ ይከፍትልሃል። ይሄ ማለት ለሚያስተምር ሰው ብቻ ለሚማር ሰው ጭምር ራሱ እንደ ልድያ ልባችን እንዲከፈት ከፈለግን ያን ነገር ማድረግ አለብን። ስለዚህ እኛ በውስጥም ስንነጋገር በውስጥ የማስበው በንባብ ያገኘሁት ከሊቃውንት ያገኘሁትን ነገር አቅርቤያለሁ። ከዛ በኋላ ግን ሊቃውንትን እንጠብቃለን። አለቀ። ምንም group ሌላ ነገር አያስፈልግም። ተሳስቼ ከሆነ መምህራኖቼን እሰማለሁ፣ አስተካክላለሁ። አለቀ። ለእኔ የምታጨበጭቡልኝ የምታደንቁልኝ ምንም ነገር አይኖርም። ገና እኔ ሰንበት ተማሪ ስለሆንኩ ማለት ነው። እና አእምሯችሁን ክፍት ካደረጋችሁ ምንም የሚያስጨንቅ ነገር የለም። ምንም ተቆርጦ የሚላክ ነገር አይኖርም። ምንም የምታቀናብሩት ቪዲዮ የለም። የማንም ጣይም የማንም ወዳጅም አይደላችሁ። በስመ አብ፣ በጣም ነው የሚያሳዝነው በእውነት። ከነዚህ አይነት ኦርቶዶክሳውያን ጋር ናችሁ እንደዚህ በዚህ ልክ ጸያፍ ንግግር የምትናገሩ ሰዎች አላችሁ ማለት ነው። ደግሞ ለስሙ ደግሞ እኮ ወጣት ናችሁ። ደግሞ በጣም የሚገርመው ነገር እኮ እሱ ወጣት ምናምን በጣም እንትን ነገር ናችሁ። በቃ ምን አይነት ከምን ሰው ጋር እንዳደጋችሁ ራሱ ግራ ያጋባል በእውነት። ከአፋችሁ የሚወጣው ቃል comment እንኳን ሰው ያኛል አይባልም። በስልክ ደውላችሁ እንኳን የምታወሩት ያላችሁ comment ስትጽፉ እኮ ሰው ያነበዋል ይሰናካል እንኳን አይባልም። ዘማርያም የሚያስተምረው የሁሉ ተሳዳቢ ሊያፈልቅ ከሆነ ምን ያደርግለታል? እና በጣም በጣም ስሜታውያን ምንና ገብቶን ራሱ ስሜታዊ ነው። በቃ በጣም ቁጣ የተሞላበት ይሄ እኮ ለብቻ መቆርቆር አይደለም እኮ ስድብ የተሞላበት በቃ ረጋ ብሎ መናገር ሰው እንዴት ያቅተዋል? በጣም ነው የሚያሳዝነው። እና ጉዳዩ አይደለም የሚያሳዝነኝ በነገራችን ላይ መልሱ ችግር የቤተክርስቲያን መልስ አላት። ይሄ ድሮ እኛ ስላልን አይደለም፣ ዘማርያም ስላለ እና እኛ ስለመጣን ቲክቶክ ስለመጣ አይደለም። ቤተክርስቲያን ያለቀ መልስ ነው። ምን በዚህ ጉዳይ ላይ ምንም ጥቅጥቅ የላትም። እኛ እዚህ ጋር ስላቦካ ነው ምናምን እኛ ግራ ስለተጋባን ስለከበደ አይደለም። እንደዛ ቤተክርስቲያን መልስ አላት። ይሄ ጉራ አይደለም፣ ይሄ እውነታ ነው። የማትሳሳት ቤተክርስቲያን አለችን። እዚህ ጋር ምንም ጥርጥር የለብንም። የእናንተ ግን intention ከስር የፈለቀው ግን ተከታይ ነው ያፈራው ነው። አይታችሁ ቤተክርስቲያን የሚሰማ ሳይሆን እኛን የሚሰማ ነው። ስለዚህ ወንጌል ገና አልሰበክንም። እኔ የተረዳሁት ነገር ይሄ ነው። ትምህርት ያስተማር መስሎን ከሆነ የት አለ በተግባር? ዘማርያም ተሳስተሃል። አሁን ድርቅ ብዬ ስቀጥል ደግሞ ኧረ ተሳስተሃል ወንድሜ፣ ይሄ እንደዚህ እንደዚህ አስተካክለው። በጣም ሳቅታችሁ እግዚአብሔር አምላክ ለዘማርያም ልቦና ይስጠው። ኦርቶዶክስ እንደዚህ ነው የሚለው። ምን ስድብ አያስጨምረው እዚህ ጋር በቃ ልቦና ይስጥልን። እንደዛ አለ ያለው ባለፈው ዕለት በጋሻው እኮ እዚህ ሐዋሳ መጥቶ ኢየሱስ የሚለው የአብም የወልድም የመንፈስ ቅዱስም የወልድ ስም ነው ብሎ ሲናገር ምንድን ነው ያለው? Comment ላይ ገብተን እግዚአብሔር አምላክ ልቦና ይስጠው። ክህደት መሆን እኮ እሱ ራሱ ይቅርታ እኮ ጠይቋል። ግን አንተ comment ላይ ገብተህ መስደብ የለብህም። እሱ ኦርቶዶክሳዊ ትክክለኛ ክርስቲያን ከሆንክ ተሳስተዋል፣ ክህደት ነው። እግዚአብሔር ከዚህ ክህደት ይጠብቀን፣ ማስተዋል ጥበቡን ይስጠው። ይሄ ይከብዳችኋል? ይሄ ንግግር አሁን ይከብዳል? እግዚአብሔር ይስጥልኝ። ለማንኛውም ይበቃኛል። እናጠቃልና እንውጣ። እንደዛ እናደርጋለን። ስላስተማረን ስለመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ አንደኛ የዚያ ውይይታችን መንገድ ያነሳውበት አንዱ ምክንያት ለሕዝቡ እንድናስብለት፣ ከፋፋይ ሀሳቦችን ባናቀርብ፣ ስናቀርብ ደግሞ እውነተኛ አስተምህሮ መሆኑን ካወቅን ደግሞ በሚገባ በትህትና እናቅርብ። በትህትና እናቅርበው። ከትህትና ካቀረብን በኋላ ወንድሞቼ እህቶቼ ከስር ያላችሁ ተሳስቼ ከሆነ እናንተ አቃሙ አርሙ፣ እናንተም ደግሞ ተሳስቶ ከሆነ ይሄ ነገር ስህተት ነው፣ ለወንድማችን ልቦና ይስጥ፣ አለቀ። ጥሩ ሰርቶ ከሆነ ደግሞ ቃለ ሕይወት ያሰማል፣ ጸጋው ያብዛል፣ አለቀ። አሁን ይሄ ንግግር ይከብዳል? እስቲ እግዚአብሔር አሁን ይሄ ንግግር ይከብዳል? አሁን ምን ይከብዳል? አሁን ይሄ ንግግር ምን አሁን ምንድን ነው የሚያስጨንቃቸው? አሁን እና የሰውን አላዋቂነትም አትናገሩ። አይታወቅም። ኋለኞች ፊተኞች፣ ፊተኞች ኋለኞች ይሆናሉ። አንድ ነገር ልንገራችሁ አላጠቃልም። አንድ ዲያቆን አለ። ቦታውን አልነግራችሁ እና ዲያቆኑ አንድ የኛ እምነት ያልሆነውን ሰው ወደኛ ኦርቶዶክስ እምነት ያመጣል። በጣም የሚገርማችሁ ያ ዲያቆኑ ያን ልጅ፣ ምክንያቱም ያ ልጅ ዝንባሌው ከኦርቶዶክስ ልጆቹ ጋር እየዋለ ኦርቶዶክስ መሆን ስለፈለገ ያ ዲያቆኑ የዛን ሰው መሻት አየውና ወደ ኦርቶዶክስ እምነት አመጣው፣ አጠመቀው፣ ኦርቶዶክስ ሆነ። ከሆነ በኋላ ያ የመለሰው ኦርቶዶክስ ያ ዲያቆኑ በእውቀት ይሄን ያህል እየሆነ መጣ። ቤተክርስቲያን አለ ይመጣል፣ ግን ይሄን ያህል። ያኛው ግን የተመለሰው ግን ወደ ኦርቶዶክስ የመጣው ሰው ግን በጣም መማር ጀመረ፣ በጥልቀት ማወቅ ጀመረ። ጭራሽ ድቁና ተምሮ ዲያቆን ሆነ። እና ምን ብለው በጣም ይገርማችሁ አሁን ማለት በእውቀት ያ ከሌላ ቤተ እምነት የመጣው ያ ልጅ ይሄኛውን ዲያቆን ያስተምራል። እንደዚህ እንደሚሆን ታውቃላችሁ። እዚህ ጋር ዘማርያም ቁጭ ብሎ ትላንትና ፕሮቴስታንት የሆነ ሰው፣ ትላንትና ከምስልምና የመጣ ሰው ዘማርያምን ቁጭ አድርጎ ያስተምራል። ለእግዚአብሔር ምን ይሳነዋል? ለእግዚአብሔር ምን ይሳነዋል? እዚህ ስለወጣህ ነው አንተ ዘማርያምና ንስ አደነቃችሁትና አቦ አቦ ስለተባለ ምን ይሳነዋል ለእግዚአብሔር? ምን ያንጫርሃል ስለተበለጥክ? ምን ያንጫርሃል ወንድም ትልቅ ቢሆን? ምን ያንገበግብሃል ወንድም ካለ? እሰየው ይደግ፣ እሰየው ሊቅ ይሁን፣ እሰየው ይማር። ምን ክፋት አለው? የፈለገ ነገር እንማር እንወቅ። ምን አለ በደመኛ ክርስቲያን ሲያስተምሩ ከስር guest ገብተን ቁጭ ብለን ብንማር ምንድን ነው ክፋቱ? እና በጣም በሚገርም ሁኔታ ብዙ ነገሮችን ታገኛላችሁ። እና አንዳንድ ጊዜ እንደዚህ አይነት መወዣብርና በሚኖርበት ጊዜ በጣም ማስተዋል ያስፈልጋል። እና ከኋላችን የመጡ ሰዎች ይበልጡናል። አሁን እዚህም live ላይ አሁን 400 ምናምን አለ አይደል? ሰው በጣም ከዘማርያም የሚበልጡ ሰዎች አሉ። ግን እዚህ live ላይ ያልወጡ ግን ሊቃውንት የሆኑ ከኛ የበለጠ የሚተነትኑ የሚያገናዝቡ ሰዎች አሉ። ይህን ምን ችግር አለ ባመን እኔ ልኬን ባውቅ ምንድን ነው ክፋቱ? እንዴ በስንት መከራ ኦርቶዶክስ የሆነውን ሰው ከኦርቶዶክስ ለማውጣት ይሄን ያክል እንተጋለን።
በአንድ ጥቅስ መናፍቅ ሆኖ እኮ በ30 ጥቅስ ኦርቶዶክስ አይሆንም። በስንት መከራ ኦርቶዶክስ ውስጥ የመጣ ምዕመን ለማሰናከል ይሄን ያክል እንዴት እኛ እንተጋለን? ራሱ አያሳዝንም? ምዕመኑ እውነት አብዛኛው ሰው ያለው በውጭ ሀገር ነው። አብዛኛው ሰው ያለው በስደት ነው። የፖለቲካው ነገር አጡዛቱ የሀገሩ ጉዳይ በጣም ሰልችቶታል። ኑሮ ውድነቱ ጣራ ላይ ወጥቶበታል። ህይወት ምስቅልቅልቅል ብሎበታል። እዚህ ደግሞ እኛ የምንጨምርበት እንደ ጭራሽ ሐሳብ እየገደልኳቸው አለ። አቅም ምን አለ ትህትና ብትጨምሩበት፣ ምን አለ ፍቅር ብትጨምሩበት። ወንድሞቼ እኔ የተረዳሁት ያወቅኳት ትምህርት ይሄ ነው። ማስረጃዎቼ እነዚህ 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 ናቸው። እኔ ባጎደልኩበት፣ እኔ ባጠፋሁበት ሊቃውንት ይሙሉ። አለቀ። ለምን ትህትናን አታስተምሯቸውም? ለምን ተሳዳቢ ትውልድ ለምን እንዲፈራ እናደርጋለን? ሲሳደቡ ስለ አንናገርም እኛ። ስድብ የምትሳደቡ ሰዎች አቁሙ። ከስር ነቃፊዎች፣ የኛ አድናቂም ሆነ ተቺዎች አንፈልግም። ከወደዳችሁ ቃል ያሰማልን በሉ፣ በጸሎታችሁ አስቡን። ዘማርያም ጀግናችን ምናችን ጀግና ምንድን የምን ጀግና ነው? እና ይሄ በጣም አይነት ጋጠ ወጥነት፣ እርጋታ ማጣት እድሜው ከሆነ እስከምንሰክን እንቆይ። ወጣትነት ከሆነ እንደዚህ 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 እያደረግን ያለው ስንገባ ግን ሁል ጊዜ ትህትና አስተምረን ሰዎች እንዳይሳደቡ መክረን የኛም ተከታይ ሳይሆን የቤተ ክርስቲያን እኛን እንዲሰሙ ሳይሆን ቤተ ክርስቲያን እንዲሰሙ ማድረግ እንጂ አብረን ዘማርያም ሲነካ ሆ ሚል፣ እነገሌ ሲነኩ ሆ ሚል፣ በመንጋ የሚያስብ በቃ ወደድከው ትምህርቱን፣ አዎ ቃሉ ተስማ አለቀ። በቃ ዛሬ አኬ ያስተማርከው ትምህርት ትክክለኛ ትምህርት ነው፣ ቃሉ ያሰማል፣ አለቀ። ይብላኝ ለነገሌ ማለት አይጠበቅብንም። ዛሬ እገሌ ያስተማርከው ትምህርት ቃሉ ያሰማልን፣ ጸጋውን ያብዛል። ይሄ ነገር ስህተት ነው፣ አለቀ። Comment ኣችሁ ራሱ የሚያንጽ፣ ለሚያነበው ለሚሰማው የሚያንጽ፣ ውስጥ የሚገባ፣ ትህትና ያለበት፣ ራስን ዝቅ የሚያደርግ ስናደርገው ነው ጥሩ። እንኳን ከገዛ ወንድሞቼ እዚህ ካላቸው ኦርቶዶክሳውያን ቀርተው even ከፕሮቴስታንቶች ጋር ከመናፍቃን ጋር እንኳን ስድብ አልፈልግም። እኔ እንኳን ከእናንተ የሃይማኖት ዘመዶቼ ከሆናችሁ ሃይማኖት አንድ አድርገን ለእናንተ ቀርቶ ማናችሁም ብትሆኑ ማለት ነው። ከመናፍቃን ጋር እንኳን ስወያይ አንዱ መስፈርቴ ሳትሳደብ፣ ሳትጮህ፣ ዘለፋ ነገር ሳይኖር በእርጋታ ታወራለህ ሳታወራ መስፈርቴ ያ ነው። ዛሬ እናንተ ጋር ስለመጣሁ አይደለም። ከማንም ጋር ሳወራ ረጋ ብሎ ማውራት ይችላል። ስድብ ሳትጨምር በረጋ ታወራለህ። ሰከን ብለህ ማስረጃዎችን ታቀርባለህ። መስፈርቴ ያ ነው። እንኳን ከሃይማኖቴ ቤተሰቦቼ ከእናንተ ቀርታችሁ ከመናፍቃን ጋር እንኳን ያለው ውይይት እንኳን ስድብ የለበትም። እንደዚህ የሚሳደብ ከሆነ አቋርጬ ነው የምወጣው። እሺ፣ አነሳስቶ ስላስጀመረን አስጀምሮ ስላስፈጸመን ልዑለ ባህሪ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በተለይ ካሁን በኋላ በሚኖረን ውይይቶች ላይ ምንድነው የምናደርገው? እንደዚህ መጽሐፍቶችን አስረጆችን ጋር እያገናኘን እንማማራለን ማለት ነው። እንደዛ ሲሆን በጣም ጥሩ ነገር ነው የሚሆነው። ከዛ ደግሞ እውቀቶች እየሰፉ ይመጣሉ፣ እያደጉ ይመጣሉ። እኛ ደግሞ በተከታታይነት ደግሞ አሁን ባለው ነገር መወያየትና መማማር ደግሞ ጥሩ ነው። ታናሽነታችንን ማመን ነው፣ አለመቀባጠር ነው፣ ቤተክርስቲያን ከምትለው ውጪ አለመሄድ ነው። ይሄ በጣም ለሁላችን የሚያንጽ ነገር ነው። በጣም በጣም እና በጣም ነው መጠንቀቅ የሚገባው ማለት እያንዳንዱ ነገር ማለት እንዲህ ዝም ብሎ ብቻ ይሄ ማየት ምናምን ነገር ተገቢ አይደለም እና በጣም ጥንቃቄ አድርጉ።
መጽሐፍቶችን አይቶ እኛ ደግሞ ንባብ ብቻ የምናይ አይደለም። ዝም ብለን ብቻ የሆነ መጽሐፍ ቅዱስ ላይ የሆነ መጽሐፍ ላይ ንባብ አይተን የምናይ ሰዎች ሚስጥራትን ጭምር የምንመለከት ሰዎች ነን እና ይህን ስናይ ታዲያ ትህትና፣ ጥበብ፣ ማስተዋል፣ አስረጅ ያለው መሆን አለበት እንጂ እንዲሁ በዘፈቀደ የምናወራ ሰዎች መሆን ግን የለብንም። ይሄ ከሁላችን የሚጠበቅ ነገር ነውና ይሄ ለሁላችሁም አደራ አለማለት ጭምር ነው። እሺ፣ አነሳስቶ ስላስጀመረን አስጀምሮ ስላስፈጸመን ልዑለ ባህሪ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።